Boyfriend girlfriend ላይ ያሉ ሰዎች መጥተው tattoo እንደረግ ስትል talking session አለ፣ advising session የሚባል ነገር?
Mostly ምንም ማድረግ አትችይም፣ ምክንያቱም tattoo ን question ማድረግ relationship ኡን question ማድረግ ሊሆንብሽ ነው። "Are you guys okay? ግን ይህ ነገር ያዋጣል?" ምናምን አትይም፣ ገባሽ? So ዝም ብለሽ ነው መስራት። ግን ለአንዳንድ ጊዜ ብቻቸውን ሲመጡ ምናምን የ father ስም ነው ምናምን ብለሽ ትጀምሪያለሽ። አይ boyfriend ነው ካለች ምናምን፣ "You sure you wanna get a tattoo? ለምን why don't you buy him a wallet or like አሪፍ መነጽር or like ወይ አሪፍ ምግብ፣ ምሳ ወይ እራት ምናምን አይደል ፍቅርን መግለጽ ከሆነ? So ይሄ dedication ውስጥ መግባት እንደውም I think relationship ውስጥ ፈተና ያመጣል ብዬ አስባለሁ።
ያስደነገጠ part ኦች አሉ? ይሄ ነገር በጣም infected ነው፣ ሐኪም ቤት ሂዱ ብለህ ታውቃለህ?
Oh yes, አዎ።
Really?
Yes. ኢየሩሳሌም ስትሄጂ እንደ በረከት አጥሩ ላይ የቤተ ክርስቲያን አጥሮች ውስጥ፣ even ቤተ ክርስቲያኖች ውስጥ tattoo የሚሰሩ አሉ። በእኛም ሀገር ብትሄጂ ብዙ አባቶች እጃቸው ላይ፣ ግንባራቸው ላይ ምናምን መስቀል አለ። So እሱን part ማስታረቅ ግራ ይገባኛል። It's personal opinion ብዬ ነው ማስበው፣ ምክንያቱም እምነት ላይም የጠለቀ እውቀት የለኝም። ኃጢአት ነው ማለት አልችልም፣ ኃጢአት አይደለም ማለት አልችልም። ግን like worldwidely ስታየው like ለ devil worshipping የሚጠቀምበት አለ፣ like እግዚአብሔርን ደግሞ ለማመስገን፣ ለማምለክ፣ dedication ኑን ለማሳየት የሚሰራ ሰው አለ።
Welcome to ነጻነት ቁም ነገር section, and today I have Aman with us. ማክሰኞ ዕለት መቼስ አይታችሁታል፣ ተዋውቃችሁታል። We're gonna be talking about tattoo እና tattoo artistry. I'm really excited about this. So simple እንጀምርና how did you get into that business የሚለው ላይ እንጀምር።
Okay.
12 years ቀላል አይደለም ደግሞ።
Yeah, that means 12 years ago 11ኛ ክፍል ነበርኩ ማለት ነው። Yeah, that means የመጀመሪያን tattoo ን የሰራሁበት ጊዜ ነው። Like እንደ ስራ የጀመርኩበት ጊዜ አልነበረም።
እላይ ላይ ነው Okay, እላይ ላይ ነው on yourself?
Yeah.
Okay.
So tattoo እንድጀምር መጀመሪያ ያደረገኝ እንደ ቀልድ የተጀመረ ሀሳብ ነው። I hope you remember the movie Prison Break. So Prison Break በጣም inspire ያደረገኝ ነበር፣ የማይክ ስኮፊልድ tattoo።
Beautiful.
So አዎ, basically art ከድሮ ጀምሮ ነው የምሰራው። So በእስክርቢቶ ዝምዬ መስራት ጀመርኩኝ skin ላይ ምናምን እና በጣም interested ሆንኩኝ። የሆነ ሰዓት ላይ በጣም እየተመቸኝ፣ ደስ እያለኝ እና ያው ትምህርት ቤትም ባለሽ እንትን popular እየሆንኩኝ ምናምን ያው እንደዛ እየሆነ መጣ። ከዛ በኋላ ሌላኛው ምክንያት ዘጠነኛ ክፍል ስምንተኛ ክፍል እያለን የ12ኛ ክፍሎች የ11ኛ ክፍሎች ካርኒቫል መግባት አንችልም። So እኔ ግን እገባ ነበር፣ as a tattoo artist temporary tattoo ለመስራት እገባ ነበር። So እንደዚህ እንደዚህ አይነት privilege ኦች tattoo ላይ focus እንዳረግ አረጉኝ። So ማሽኑን ያገኘሁት 11ኛ ክፍል ነበር። አምባሳደር, I mean, yeah, አምባሳደር ሰፈር ውስጥ Illusion Club የእሱ ማኔጀር ቴዲ ይባላል። በጊዜው የነበረው ቴዲ ይባላል። እሱ አንድ ትንሽ የማሽን ነበረችው፣ በ contact ብቻ እንድሞክረው ምናምን እድሉ ሰጠኝ። የዛኔ አዲስ አበባ ውስጥ ሁለት tattoo አርቲስቶች ነበሩ። እነሱም tattoo ቤት ውስጥ ሊያዩሽ አይፈልጉም። Like በተለይ tattoo artist ነው መሆን ፈልገው ምናምን ምናምን ከሚለው ጋር እንደ competition ነው የሚያዩት።
Competition.
ግን ሁለት አርቲስቶች ብቻ ነበር የሚያስቁት። እንዴት አይነት competition እንደሆነ አላውቅም። ግን so የመጀመሪያ ማሽን አገኘ። የዛኔ internet access ም ቀላል አልነበረም። So I had to figure it out myself በራሴ፣ like toning የሚባል አለው፣ ink እንዴት dip እንደሚደረግ፣ product ኦቹ፣ needle types፣ ምንም clue አልነበረኝም። So ትንሽ ከባድ ነበር።
ቢያንስ please የ hygiene clue ነበረኝ በል፣ ቢያንስ needle ኡን ለውጬዋለሁ በለኝ።
Yeah, hygiene ኑ የሚያስጨንቅሽ stage አይደለም የዛኔ፣ ምክንያቱም ማንን መስራት አልጀመርኩም ነው። So ማሽኑን figure out ማድረግ ላይ ነው።
ከሱ የመጣውን hygiene needle ማለት ነው። መጀመሪያ ማሽኑን ስትቀበል needle ነበረው ውስጡ?
Needle ኦች packed packed የሆኑ single use needle ኦች ናቸው ያሉት።
Oh, amazing.
So ማሽኑ እንትን የሚለው ነገር አይደለም። So ከቴዲ ጋር ማሽኑን መጀመሪያ ሞከርነው። በቃ I was በጣም excited about it. Like በቃ ድምፁን እንደሰማሁት ምናምን በቃ ላበላብ ነው የሆንኩት መጀመሪያ ጊዜ ላይ። So ተማሪም ስለነበርኩኝ በ15 ቀን አንዴ ምናምን ነው የምሄደው እንትን ለማለት። So የመጀመሪያ ላይ ሙዝ ላይ ምናምን practice ማድረግ እንደዛ ነው የሚደረገው። አሁን actually synthetic skin ስላለ ዝም ብሎ plastic skin የሚመስል ነገር አለ።
Silicone ማለት ነው።
Yeah፣ እሱ ላይ ነው ብዙ ሰው practice የሚያደርገው። የዛኔ ግን እንደዚህ አይነት product ኦች አልነበሩም። So fruit ላይ ምናምን ነው የምትሰሪው ዲዛይኑን። And then still እነዛ information ኦች በጣም ከዛ የባሱ በጣም ከባባድ detail ኦች አሉት። Like needle type ኦች አሉ፣ የ ink brand ኦች አሉ። እነዛን ሁላ like ያለ mentorship ወይ ያለ ትምህርት የሚገኙ አልነበሩ። So በጣም intense ነበር እና በጣም እንደዚህ አይነት ነገሮች ደግሞ እኔ እልህ ነው የሚያስይዙኝ። So በቃ ዝም ብዬ እየሄድኩኝ fruit ኦች ላይ practice ማድረግ ጀመርኩኝ ምናምን ምናምን። And then የመጀመሪያውን tattoo ራሴ ላይ practice አረኩኝ። ያን ያህል የሚያስከፋ አይነት አልነበረም። Design wise በጣም ሰላም ነበር። እንዳልኩሽ ያልተነገሩኝ detail ኦች ነበሩ፣ ግን ከቀለም quality ጋር ምናምን የተገናኙ። So በአጋጣሚ ከማሽኑ ጋር የመጣው original ቀለም አልነበረም። So ink ኡ ያን ያህል አሪፍ ሆኖ አልወጣም። እና ንቅሳት ማለትም ይከብዳል። ምክንያቱም ቆዳ ውስጥ የገባ ቀለም እንዳለ ንቅሳት አይባልም። Which ሁሉም ሰው እንደዛ ነው የሚያስበው እዚህ ሀገር። ቆዳ ውስጥ የሆነ ነገር ቀለም ካየ tattoo ንቅሳት ይላል። ግን እነዛን tattoo ኦች እኔ እንደ tattoo consider አላረጋቸውም ለማለት ነው። So ራሴ ላይ practice ማድረግ ጀመርኩኝ። የተወሰኑ like አባቴ መስሪያ ቤትም እየሄድኩኝ የ YouTube ቪዲዮዎች ምናምን ምናምን ማየት ጀመርኩኝ ምናምን። So ትንሽ ስለ tattoo አይኔ እየተገለጠ መጣ ማለት ነው። So 11 12 አለፍን አለፈ። ከዛ ዩኒቨርሲቲ በምገባበት ጊዜ ላይ በጣም በሚያስቅ ሁኔታ የሰፈሬ ልጅ ብስራት የሚባል የሰፈሬ ልጅ የቴዲን ማሽን ገዛው በማላውቀው connection። So ጭራሽ ለእኔ አሪፍ ሆነ፣ ቅርቤ ነው፣ ከብስራት ጋር more እግባባለሁ። So መርካቶ ውስጥ አንድ ትንሽ የ shop ነበረችው፣ እዛ tattoo መስራት ጀመርኩኝ ማለት ነው። Means በወር ሁለቴ ሶስቴ ምናምን፣ ግን still was good money ለእኔ ተማሪ ስለነበርኩ አሪፍ ነበር።
Practice ም አሪፍ ነበር።
Yeah, so እንትን retouch for free እያደረግን ማለት ነው። Maybe defective ከሆነ፣ lose ያደረገ part ካለው ምናምን በሚቀጥለው ልናስተካክልለት promise እየገባን በነፃ ማለት ነው፣ ያለምንም payment እንደዛ ስራዎችን መስራት ጀመርን። አሪፍ እየሄደ መጣ ምናምን። እዛ architecture school ስለነበርኩኝ በጣም የተጣበበ ሰዓት ነበር የነበረኝ። So በቃ እሱም ማሽኑ ከሚቀመጥ በቃ ግዛኝ አለኝ። ስንት ነበር? 5500 or something like that፣ እንደዛ አይነት price ነው የጠራልኝ። በቃ ኬትም ኬትም ብዬ ምናምን ወዲያው ገዛሁት። So እኔ ራሴ own አረኩት ማሽኑን። So was more convenient ለእኔ። So ትናንሽ tattoo ዎችን ምናምን ምናምን ቅዳሜና እሁድ ላይ room እየያዘን ቤታቸው እየሄድኩ ምናምን freelance በቃ እየዞርኩ መስራት ጀመርኩኝ ማለት ነው። So አሪፍ ነው። የዛኔ like የ skin type ኦች የተለያዩ፣ እዚህ ሀገር tattoo ስትሰሪ skin tone ኣችን የተለያየውን ያህል የ skin property ውም የተለያየ ነው። የአንዳንዱ skin like በጣም thick ነው፣ የአንዳንዱ በጣም soft ነው፣ የአንዳንዱ so እነዛን ነገሮች had to come over አይነት ነገሮችን ይገቡኝ ጀመረ። So ልክ internship ላይ አቤል ያልኩሽ ቅድም አዲስ አበባ ውስጥ ከነበሩት፣ ይህ ምልሽ የዛሬ 12 ምናምን ዓመት። So አቤል ያልኩሽ tattoo artist የሚሰራው ማፊ ሞል ላይ ነበር። Internship semester፣ internship architecture internship semester ላይ ተቀጠርኩ እዛ ማለት ነው። 30% ለእኔ፣ 70% ለሱ ማለት ነው። እዛ በቃ እሺ እንስራ ምናምን ተባባልን። በቃ እዛ መስራት ጀመርኩኝ። የዛኔ በቃ ጸዴ ጸዴ ሰውም ነው የሚመጣው ምናምን። እኔም confidence build ማድረግ ጀመርኩ። And then አቤልም ውጭ family ዎች ስለነበሩት he was በጣም packed with supplies፣ ማአት ነገር ነው ያለው።
So በቃ freedom አገኘው፣ ገባሽ? Like ድሮ በ 2-3 hours በ wrong needle የምሰራውን ስራ በአንድ ሰዓት with proper needle፣ በትክክለኛው needle፣ በትክክለኛው ቴክኒክ በአንድ ሰዓት ውስጥ ምናምን መስራት፣ ዲዛይኖችን መድፈር፣ ተለቅ ያሉ piece ኦችን ምናምን ምናምን መድፈር ጀመርኩኝ። ምክንያቱም በቃ የአቤል ቤት ነው፣ ብዙ supply አለ፣ stencil paper፣ መርፌ፣ ቀለም ምናምን everything ነበረው። እና ማፊ ሞል ላይ ነው የሚመጣውም፣ ደስ የሚል ሰው ነው። Like ሂሳቡን ላይ አይከራከርሽም፣ just have to name your price። እና ያቺ 6 months በቃ በጣም አሪፍ ሆነ። So በቃ በደንብ like የዛኔ በደንብ መስራት እንደምችል፣ like የምር somehow አንዳንድ ጊዜ ስራውን በደንብ ሰርተሹ ምናምን perfect ሆኖ ምናምን ከወር በኋላ ስታየው disappointed የምትሆኝበት ጊዜ፣ ምክንያቱም Chinese ink ልትጠቀሚ ትችያለሽ ምናምን ምናምን። ግን አቤል ጋር በምሰራበት ጊዜ proper brand ኦች፣ በቃ professional stuff ኦች ነበሩ የነበሩ።
Difference between professional እቃዎች ማለት ነው።
So እኔም So እኔንም ለዛ expose አድርጌ ማለት ነው ማወቅ ጀመርኩኝ ምናምን። So internship አለቀ ምናምን ምናምን፣ ያው thesis year ነበር። ከዛ በኋላ thesis ኣችንን ሰራ ምናምን፣ ከግቢ ወጣን። ልክ ከግቢ እንደወጣን ከመመረቄ በፊት already shop ኡን ከፍቼ ነበር። Tattoo ቤቱን ነው የከፈትኩት። Like ምንም even የመጨረሻ የ graduation trip ኣችንን ሁላ ለመሄድ ምንም ገቶ አልነበረኝም። በቃ በጣም እልህ ስለነበረ tattoo ቤት የመክፈት ወዲያው በቃ tattoo ቤቱን ነው የከፈትኩት። So ከዛ በኋላ በቃ proper material ኦች still ችግር ቢሆንም import ማድረግ፣ specification ኦችን ተረድቶሽ ሊያመጡልሽ የሚፈልጉ የሚችሉ ወይንም willing የሆኑ ሰዎች የሉም። Even families ማለት ነው። Like እንደዚህ የ tattoo መርፌ ምናምን ስታያቸው የትኛው ስንት ቁጥር ምናምን በቃ lot of back and forth ምናምን ያለው፣ እንዳልኩሽም ፈቃደኝነቱ ስለሌላቸው በጣም hardship ነበር supply ማግኘት። ከዛ በኋላ ያው እንዳልኩሽ ሰው እየተዋወቅሽ ከውጭ የሚመጡ customer ኦች ይኖሩሻል። And then dedication ሽን አይተው፣ ስራሽን አይተው ምናምን ደግሞ there are certain people አንቺ ሊረዱሽ የሚፈልጉ ምናምን። So በዛ አጋጣሚ refund እያረኳቸው ምናምን material ሊያመጡልኝ ጀመሩ ሰዎች ምናምን። በቃ በዛ way በትክክል constant ሆነ የ tattoo ቤቱ ነገር ማለት ነው። እና ሳላስበው እንደ ቀልድ አሁን tattoo ቤቱ ከተከፈተ 6.5 years ሆኖታል። በጣም ብዙ tattoo catalog ኣችን፣ I mean catalog ኣችን ለማለት ፈልጌ ሳይሆን የሰራኋቸው ስራዎች stencil ኦቹን አጠራቀማቸዋለሁ እና like ቆጥረሽ አትጨርሺውም። Tattoo ቤት ውስጥ የተሰሩትን ወደ 500 page ይሆናሉ። 500 page ኦች ይሆናሉ። That's 500 page የሚሆን tattoo ናቸው። Symbol ሊሆን ይችላል፣ ትልቅ piece ሊሆን ይችላል። ብቻ በጣም ብዙ thousands of tattoo ዎች ናቸው እስካሁን tattoo ቤቶች ውስጥ ያሉት። እና አሁንም ሳያቸው I'll be like, wow.
I have lived through this.
አዎ፣ በጣም ብዙ ናቸው። እና ሳታስቢው ብዙ tattoo ዎች ትሰሪያለሽ የተለያዩ ሰዎች ላይ።
ቅድም ያልከው point አለ፣ የተለያዩ ቆዳዎች ላይ የተለያዩ texture ኦች አሉ። ኢትዮጵያ ውስጥ በተለይ የተለያዩ texture ኦች ብቻ ሳይሆን equipment ኡ የሚያመጣው side effect አለ ብለህ ነበረ። እና እዛ ጋር quality of equipment you use ምን አይነት side effect ኦች ያመጣል የሚለውን ብናወራ ደስ ይለኛል። አሁን ለምሳሌ ብዙ ሰው heal ሲያደርግ አንድ አይነት ነገር አይመጣም የሚለውን factor ስላለ።
So ስለ tattoo quality ስናወራ like የ product quality ዎች አሉ፣ የ hygiene quality አለ and artistic quality፣ የአርቲስቱ skill ማለት ነው። So እነዚህን ሶስት ነገሮች consider ማድረግ አለብሽ መጀመሪያ። So ከ hygiene ስንጀምር ብዙ ሰው በአዲስ መርፌ ስለተሰራ ብቻ ወይንም actually የ tattoo ስትሰሪ በጣም አብዛኞቹ disposable part ኦች ናቸው። Ink cap የምትባላለች፣ ink የሚቀመጥባት ነች፣ disposable ነች። Shaver ኦቹ፣ መላጮቹ ናን obviously disposable ናቸው። የ tattoo tube የሚባል አለ፣ needle ኡን አንጠልጥለሽ tube የምትይዥበት። So እሱም ደም፣ ink ደም ነክተዋል። So ደም ከነካ ውስጥ ነው tube ኡ፣ so sterilize መደረግ አለበት።
ይቅርታ አንድ ያማን እየላቋርጥ፣ ምክንያቱም some of us እዛ room ውስጥ ገብተን ነው ስለማናውቅ።
ከ scratch explain እያደረኩኝ ነው እኮ። So tattoo tube ደግሞ የሚባለው like መርፌውን ከማሽኑ ላይ አንጠልጥሎ የሚይዝ part ነው። ለ blood exposed ስለሆነ እሱም sterilize መደረግ አለበት። ሌላኛው disposable material መርፌ ነው። So ከዛ ውጪ ንክኪዎችን avoid ማድረግ አለብሽ። አሁን ለምሳሌ እየሰራሽ power supply ሽን ከነካሽ Next ሰው ስትሰሪ blood የነካውን spot ሊነካ ነው። Or የወንበርሽን ቁመት መጨመሪያ መቀነሻውን ምትነኪ ከሆነ still next time ስትሰሪ infected ማለት ነው። ወይንም እጅ የሚደገፍበትን ወይ client የሚቀመጥበትን ወንበር glove እንዳረግሽ መሀል ስራ ላይ አቋርጠሽ የምትስቢው ከሆነ still tattoo ቤትሽን contaminate እያረግሽ ነው ማለት ነው። So ብዙ ሰው የሚያየው አዲስ መርፌ መሆኑን፣ አዲስ ink cap መሆኑን ምናምን ነው። ግን ከዛ ውጪ like ከ stencil paper ጀምሮ፣ ምክንያቱም አሁን አንድ ሰው shave ተደርጎ ዲዛይኑ ይለጠፍለታል። So ዲዛይኑ ለሌላ ሰው ሊሆን ይችላል፣ ሌላ ሰው ሊለጠፍ ይችላል። ግን already shave ሲደረግ blood spotting ኦች ሊኖሩ ይችላሉ። ወረቀቱ already ነክቶታል። So ሌላ ሰው ላይ ተጠቀምሽ እንትን አምጥተሽ ሌላ ሰው ላይ ስትለጥፊ ያ ሰውዬ ያው contaminated ሊሆን ይችላል ማለት ነው። So በጣም sensitive ስራ ነው። Like minor surgery especially በጣም ትላልቅ ስራ በምትሰሪበት ጊዜ ይደክምሻል፣ deteriorate ትሆኛለሽ። ግን እነዚህን ሁላ ነገር ጠብቀሽ ነው መስራት ያለብሽ። Contamination avoid ማድረግ አለብሽ completely፣ ገባሽ? So ከነዚህ ከታሸጉት material ኦች ውጪ like እንደዚህ ንክኪ avoid መደረግ አለበት tattoo ቤት ውስጥ።
አሁን ለምሳሌ ብዙ ሰው question መሆን አለበት ብዬ ማስበው tattoo artist red flag መኖር አለበት ብዬ አስባለሁ። አሁን ለምሳሌ በተለይ social media ላይ ባየው ቁጥር glove የማያረግ tattoo artist አለ። Contaminated ንጹህ ባልሆነ ሶፍት እዛው አዲስ tattoo ላይ የሚጠርግ ሰው ብዙ አይቻለው። እና cross contamination የሚለውን subject አሁን as customer እንዴት ነው መለየት የምንችለው? ይሄ tattoo artist የሚይዘው የያዘው hygiene practice ለእኔ ጥሩ አይደለም እና ብለን መለየት የምንችልበት መንገድ አለ?
Yeah። በእኔ አስተሳሰብ እንደዚህ አይነት ነገሮች ይስተካከላሉ ወይንም ይጠራሉ ብዬ የማስበው በ process ነው። ምክንያቱም modern tattooing ን የምናውቀው 30 ዓመት አይሞላንም። እንዳልኩሽ አሁን ኢትዮጵያ ውስጥ ያሉት professional tattoo artist ኦች 10 አይሞሉም። ገባሽ? ግን አሉ በየሰፈሩ ምናምን የሚሰሩ፣ scratcher ነው የሚባሉት። Scratchers አሉ በየቦታው። So በሰውም አልፈርድም። ምክንያቱም እንዳልኩሽ የሰው definition tattoo ወይም ንቅሳት ማለት ቆዳ ውስጥ ቀለም ሲገባ tattoo ነው የሚባለው። በቃ ቆዳ ውስጥ የገባ ቀለም ምንም ዲዛይኑ ይጣመም ይወላገድ፣ like ink ኡ bleed ያርግ አያርግ ምናምን ሁሉም ነገር tattoo ነው የሚባለው። በቃ ቆዳ ውስጥ ከገባ ቀለም tattoo ነው። So ሰው ወዶ አይደለም፣ exposure የለውም ለ modern tattooing፣ ምን እንደሆነ አያውቅም። So በሱ አልፈርድም። Like በሰው ግን like በተለይ ለ tattoo interest ያላቸው ሰዎች ወይንም tattoo የሚፈልጉ ሰዎች የራሳቸውን የተወሰነ research መስራት አለባቸው ብዬ አስባለሁ። ገባሽ? ትክክለኛ tattoo ቤት ወይንም በትክክለኛ አርቲስት መሰራት ምንድን ነው የሚለውን ራሳቸው dig ማድረግ አለባቸው በተቻላቸው መጠን ማለት ነው። አለበለዚያ እንዳልኩሽ like ወይ fake በሆነ ink ወይንም properly sterilized በ autoclave sterilize ባልተደረገ material ወይ ቅድም እንዳልኩሽ simple things like ሰው ላይ የተለጠፈ stencil ቢለጠፍባቸው፣ በቃ እንደዚህ በቃ ስታስቢው minor የሆኑ ግን tricky part ኦች አሉት። ወይ glove ለመቆጠብ አንድ 30 minute session ለመስራት ስድስት ጊዜ glove ልትቀይሪ ትችላለሽ። ገባሽ? የ2 ሰዓት session ደግሞ በአንድ glove የሚሰራ አርቲስት አለ። መነጽሩንም በዛው እያስተካከለ፣ ሲፈልግ ስልክ እያነሳ በዛው glove፣ ሲፈልግ የ ink bottle ኡን which is ድጋሚ ink የሚቀንስበትን bottle በዛው በደም እጁ እየነካ ምናምን ምናምን የሚሰራም ሰው አለ። So እንደዚህ አይነት ነገሮችን በጣም ሰዎች seriously ማየት አለባቸው ብዬ አስባለሁ። So አሁን professional የሚሰሩ tattoo አርቲስቶችም ኃላፊነት ነው ብዬ አስባለሁ። ምክንያቱም ሰው ማወቅ አለበት። Content ሲሰራውን ያበደ ዲዛይን ምናምን ይዤላችሁ መጥቻለሁ ምናምን ይላል እና ሰው will be like wow ምናምን አሪፍ ነው። Like በተሰራ ቁጥር ነው ቢታደገው። Like ዘለን like የሆነ level ላይ የምንደርስበት stage አይኖርም። ግን ጎን ለጎን like የ tattoo hygiene ጋር ምናምን የተገናኘ ነገር focus ማድረግ አለብን። So ከ hygiene ውጭ እንዳልኩሽ ሁለተኛው criteria is artistic skill። So artistic skill ላይ ሰውየው የሚፈልገውን ዲዛይን በሚፈልገው size እና በሚፈልገው alignment መሰራቱን ማረጋገጥ አለበት። አንዳንድ ሰው ይመጣና ጸጉር ቤት ያስመስለዋል። Like ይገባና tattoo ፈልጌ ነው ምናምን፣ አሁን አይቻልም፣ ትልቅ የ4 ሰዓት የ5 ሰዓት piece ምናምን ይመርጥና አሁን አይቻልም ምናምን ይልሻል። So በመሀል ያለውን process የሆነ የመቻኮል ነገር አለባቸው። Tattoo እንደዛ የሚሰራ አይነት ነገር አይደለም። እንደ ጸጉር ቤት ቅርጽ አውጣልኝ ምናምን ነው የሚባለው ነው ይመስለው። ምክንያቱም እንደዛ ነው ድሮ tattoo ውን የሰፈር አንድ ልጅ ምናምን ይኖራል፣ እስኪ ና ምናምን ዛሬ ና ናና ነቅሰኝ ምናምን ወይ እንነቀስ ምናምን ተብሎ ያቺ ልምድ ተለምዳለች። So ይሄ ነገር modern tattooing ላይ apply አያደርግም። So ያ ሰውዬ tattoo ን ሊያሰራ ሲሄድ ቀድሞ ዲዛይኑን ልኮ ወይንም ዲዛይንም እንዲሰራለት ከፈለገ ሊሰራለት የሚፈልገውን idea ከነ inspiration ኑ ከ tattoo artist ኡ ጋር discuss አድርጎ size ኡን፣ alignment ኡን፣ like size ኡ፣ ዲዛይኑ፣ everything ሆኖ አርቲስቱ አጣሞ ከለጠፈው there's no point። ወይንም like skin shift ስለሚያደርግ client ኡ proper position ላይ ሳይሆን ከለጠፈበትም still design tilt ያደርጋል። So እንደዚህ እንደዚህ አይነት ነገሮችን like seriously እንደ like የባለቤቱ ከዛ በኋላ eternally ተሸክሞት የሚኖረው ሰውዬ የ tattoo ባለቤት seriously ማየት አለበት፣ aside artist ማለት ነው። Obviously የመጀመሪያው responsible መሆን ያለበት አርቲስቱ የሚሰራው ሰውዬ ነው። Perfectly መስራት ካለበት properly like proper design ሰርቶ alignment ኡን ምናምን ምናምን በትክክል ዲዛይን የመስራት ኃላፊነት ያለበት
I think
አርቲስቱ ነው። Artistic quality አወራን፣ sanitation አወራን፣ product ይቀረኛና product ን አጭር ላድርገውና ከዛ ወደ ቀጣይ ጥያቄ የለ። Okay፣ ሌላኛው criteria product ኦች ናቸው። የ product ኦች original መሆናቸው አለመሆናቸው ማለት ነው። በጣም አሪፍ ተደርጎ የተሰራ ዲዛይን በ fake በሆነ ink ወይንም like worldwidely famous ከሚባሉት ወይም quality ink ከሚባሉት ink ውስጥ የማይሆን ከሆነ ያ tattoo in 2 months ተበላሽቷል። Sun reaction ሊያመጣ ይችላል ምናምን የተለያዩ ነገሮች። So እነዚህ አይነት ነገሮች ላይ focused መሆን አለብን። And መርፌም product ኦች አሏቸው የተለያዩ፣ like ፓኮ $20 የሚሸጥ መርፌ አለ፣ ፓኮ $200 የሚሸጥ መርፌ አለ። So እነዛ ራሱ የ tattoo የሚኖረው እድሜ ላይ፣ ውበቱ ላይ effect ይኖረዋል ማለት ነው።
Tattoo permanent ነው ሲባል በዛም ማለት science behind tattooing ቅድም ያልኩት part is እኔ እስከማውቀው ድረስ ነው። Simply idea is ink ኡን ከ ink ኡና ከ stole ኡ እናወጣና and then epidermis ኡን አልፎ dermis ኡ ላይ store እንዲደረግ ነው የምናደርገው ነው። And then white blood cell እሱን eat up ወይም decompose ማድረግ ስለማይችል under the skin እዛው store ይደረግና tattoo ሆኖ form ያደርጋል ነው long term። እና አሁን science behind tattoo ን የማያውቁ tattoo አርቲስቶች ብዙ ጊዜ epidermis ኡ ላይ ወይም first layer of skin ላይ ብቻ ያስቀምጧት እና fade ሲያደርግ very important piece ኦቹ fade ያደርጋሉ። እና አሁን በጣም ብዙ የኢትዮጵያ tattoo የተደረጉ ሀበሾች በማይበት ጊዜ ላይ ድጋሚ tattoo ሁለት ሶስት መደረግ አለባቸው እዛው spot ላይ፣ ምክንያቱም deep ስላልሄደ needle ኡ ማለት ነው። እና ትክክለኛውን needle ስላለመጠቀምም ሊሆን ይችላል። Details work ኡ ላይ አላውቅም፣ just idea behind ነው። እና ያንን spot አራት አምስቴ መደገም አለበት፣ ምክንያቱም tattoo እንደዛ ነው ብሎ የሚያምን ብዙ ሰው አለ። Tattoo culture ነው። እና how do you see that?
አው፣ አሁን የዚህ ሁላ ነገር መንስኤ ብዬ የማስበው tattoo እንደ business consider ማድረግ ነው። Tattoo is an art, so aside ገንዘብ make ታደርጊያለሽ፣ obviously ገንዘብ ታገኝበታለሽ obviously። ግን አሁን ስራ አጣው ሰሞኑን tattoo ልሰራ አስቤያለሁ ምናምን የምትይው ነገር አይደለም። ገባሽ? So dedication ኑ፣ like responsibility ው፣ everything አብሮ መምጣት ያለበት ነገር ነው። ገባሽ? So እንዳልሽው technically ችግር በመኖሩ ምክንያት በጣም ያበጡ tattoo ዎች አይተሽ ሊሆን ይችላል። በጣም scar up ያደረጉ ወይ ዲዛይናቸው የተበላሸ ወይ extremely ትልቅዬ ምናምን ብዙ ነገር ታያለሽ። ብቻ አስቀያሚ ነው።
በአርቲስቶቹ አልፈርድም፣ like exposure የለም። ግን at same time ተጠያቂዎቹም ራሳቸው ናቸው። ምክንያቱም አሁን at least ኢንተርኔት አለ፣ full tutorial አለ፣ 20 30 ቪዲዮ tattoo የሚያስተምር ለ shading፣ lining in details፣ የትኛው product ነው የሚሻለው፣ ቴክኒኮች፣ stencil እንዴት መጠቀም እንደምንችል፣ stencil material ኦች afford ማድረግ ራሱ ካልቻለን ቤታችን ራሳችን እንዴት እንደምናዘጋጅ ምናምን everything is on internet አሁን። So አርቲስቱ ያ ሰውዬ dig አርጎ ራሱን ማሳደግ ወይንም ለሰዎች proper tattoo ዎች መስራት የመስራት ኃላፊነት የሰውየው ነው። Aside ሰዎቹ ደግሞ ዝም ብለው ይመጡና iPhone 15 ይዘው ይመጡና አንድ የ2 ሰዓት session 4,000 ብር ስታያቸው they'll be like እንዴት እድሜ ልኩን እኮ ነው ያንን እንትን የሚይዘው። So ይህ ሰውዬ ዘሎ ይወጣና ሌላ ቦታ ይሄዳል። Wrong ቦታ ሄዶ የተበላሸ tattoo በ1500 ብር ተሰርቶ በቃ still tattoo ነው፣ ገባሽ? ቀደም ባልኩሽ definition ቆዳ ውስጥ ቀለም ገብቷል፣ so tattoo ነው እያለ ይወጣል።
Tattoo.
So እንደዚህ እንደዚህ awareness ኦችን አርቲስቶችም create ማድረግ አለባቸው። And tattoo ላይም interested የሆኑ ሰዎች ትንሽዬ research tattoo ቤት ከመሄዳቸው በፊት what to do ብለው at least Google ቢያደረጉ ከእንደዚህ አይነት ነገሮች ውስጥ እንትን ያደርጋሉ፣ ከእንደዚህ አይነት ነገሮች ውስጥ ይድናሉ። And then መጥተው ማንም ሰው portfolio ሽን አይጠይቅሽም። Tattoo ቤት ልክ እንደሄድሽ መጀመሪያ አርቲስቱ የሰራውን ስራ ማየት ነው I think the least you can do፣ አይደል? So ብዙ ሰው አይመጥ፣ በቃ tattoo part ላይ ናቸው focused እና እሱ ብዙ የሚያጸጽቱ tattoo ዎች እንዳይ አድርጎኛል ስራዬ ላይ።
ያስደነገጠ part ኦች አሉ? ይሄ ነገር በጣም infected ነው፣ ሀኪም ቤት ሂዱ ብለህ ታውቃለህ?
Oh yes.
Really?
Yes፣ ሙሉ ሙሉ tattoo scab፣ ይሄ ቁስል ሲደርቅ የሚወጣው አይነት ከላይ ያለው ጥቁሩ texture ሙሉ ትልቅዬ back sleeve፣ upper arm sleeve ላይ ተሰርቶት like almost some part of it ሁላ pus ይዟል።
Okay, so after care ላይ እናወራለን አሁን ማለት ነው ከ tattoo በኋላ።
After care ም effect አለው፣ ግን ከ after care ደግሞ የበለጠ እንዳልኩሽ የቤቱ contamination እና sanitation very important። ምክንያቱም እንዳልኩሽ ያ ሰውዬ ተነስቶ ስልኩን እያወራ ስልኩ እኮ ስንት ነገር የነካ ስልክ ነው። So መተሽ tattoo ስትሰሪ basically open wound ላይ፣ ቁስል ላይ ነው እየሰራሽ ያለሽው። So በጣም እንደ surgery ንጹህ በሆነ ሁኔታ ካልሰራሽው obviously tattoo like right away ም react ባያደርግ ቤት ከሄደ በኋላ ምናምን rash ሊያወጣ ይችላል ምናምን። Healing process ኡ ላይም እንዳልኩሽ በጣም የመድረቅ፣ እንዳልኩሽ ቅድም tattoo ዎች ሲደጋገመዋል lining ከአንድ ጊዜ በላይ አትሰሪም። Lining አንድ ጊዜ ሰርተሽ like ሁለተኛ ሶስተኛ ስትይ skin ኑን inflict እያደረግሹ ነው። So እሱ ሲድን dead cell ኦቹ already scab ሆኖ ነው የሚወጡት። Scab ኦቹ dead cell ኦቹ heal ሲያደረጉ properly heal ካላረጉ ink ይዘው ነው የሚነሱት። So እንደዚህ እንደዚህ አይነት ነገሮች consider መደረግ አለባቸው።
በጣም የሚያስደነግጠኝ part is excuse they give። አሁን ለምሳሌ እነዚህ training ያልወሰዱ scratchers ብለህ ቅድም label ያረካቸው even infected ሆኖ ሲመጡ እነዚህ ሰዎች የእናንተ ጥፋት ነው ነው blame የሚደረገው። የእናንተ ጥፋት ነው እንዲህ ስላደረጋችሁ እንዲህ። Even የራሱ hygiene issues እንደሆነ ብዙ ሰው ተመልሶ እንደሚመጣ እያየ already ብሩን receive አድርጓል እና blame ኡን የሚያስቀምጠው ብዙ ጊዜ customer ኡ ላይ ነው። እና ይህንን avoid ለማድረግ what are ግዴታ የምትላቸው after tattoo after care የሚባለው ምንድን ነው ሊሆን የሚገባው? ወይም tattoo ዛሬ የተደረገ ሰው አሁን one of things እኔ የማውቀው ቢያንስ swimming መሄድ አይፈቀድም። እርጥበት ቶሎ ማድረቅ ይኖርብሃል እና በጣም hygienic soap non-scented ነው መጠቀም ያለብህ on that area እኔ እስከማውቀው ድረስ። ምክንያቱም a few of my friends have tattoos እና after care ኡን በስነ ስርዓት ቁጭ ወይ ስጠብቅ ስለነበር። ከዛ ውጭ?
አዎ። እንዳልኩሽ መጀመሪያ tattoo ቤት ውስጥ እንደገባው ሰውየው እነዚህን ነገሮች ማረጋገጥ አለበት። Like አንድ review ዎችን አንብበሽ መሄድ ወይንም based on recommendations መሄድ። ከዛ በኋላ ከሄድሽ በኋላ ቤቱን ዞር ዞር ብለሽ ማየት፣ autoclave የቱ ጋር ነው፣ በምንድን ነው sterilize የምታደርገው፣ needle ኡ packed ሆኗል ወይ ብሎ አገላብጦ ማየት፣ የ needle የቀለም brand ኦችን Google አድርጎ check ማድረግ፣ ገባሽ? እንደዚህ እንደዚህ አይነት ነገሮች በመጠኑ check ማድረግ ያለብሽ ነገሮች ናቸው። ከዛ በኋላ ደግሞ after care ኡ ላይ በትክክል proper instruction ኦችን መጠየቅ አርቲስቱን፣ and then ደግሞ ከአርቲስቱ ደግሞ የተሻለ ነገር አገኛለሁ ብለው የሚያስቡ ከሆነ ጉግል ላይ check ማድረግ። Everything ጉግል ላይ አለ። After care እንዴት መንከባከብ እንዳለብሽ tattoo ሽን simply እንትን ብለዋል። እና አንድ ሌላኛውም ደግሞ ችግር የ customer ላይ ያለው tattoo ልክ እንደተሰሩት tattoo የሆነ ይመስላቸዋል። በቃ ዛሬ ተሰሯ and then afternoon ላይ ምናምን በጃፖኒ ጠራራ ፀሐይ ላይ ወጥቶ ምናምን ምናምን ፈታ እያሉ ታገኛቸዋለሽ። እና እሱ በጣም እንደ አርቲስት በጣም የሚያቃጥል ነገር ነው። ምክንያቱም ያንን ሁላ ሰዓት አጎንብሰሽ ሰርተሽ ምናምን ምናምን still የሆነ ቀን ላይ blame ልትደረግ ትችላለሽ በዛ tattoo። አማን ነው የሰራው ከተባለ ምናምን ይላል ሰው። So አንዳንድ ሰው እንደዛ ነው። ወይንም አሁን ደግሞ recently በጣም እያጋጠመኝ ያለው መሀል session ላይ እየሰራሽ ከነገ ወዲያ ናይሮቢ ሄዳለሁ እና ማግኘት ይቻላል ምናምን። አሁን ለምሳሌ ውጭ ሀገር ልትሄጂ እስቲ ወይ አዲስ ጫማ ምናምን ወይ አዲስ ጃኬት ምናምን እንደምገዡ አለ፣ tattoo እንደዛ ማየት ጀምሯል የተወሰኑ ሰዎች ምናምን። በቃ ለ vacation ምናምን tattoo ጣል አድርጌ እስኪ ልሂድ አይነት ነገር። አይሆንም እንደዛ ስልሽ፣ like totally messed up፣ አይሆንም። So በጣም ጊዜ ሰጥተው ስልሽ በጣም የዛን ያህል ደግሞ የማመሰግናቸው client ኦች አሉ ስልሽ ልቅም ያሉ፣ like ከአመጣጣቸው ጀምሮ ID ያቸውን notebook ላይ ጽፈው appointment date ኣቸውን ከዚህ ሰዓት ጀምሮ available ነኝ ምናምን፣ ከዛም ደግሞ after care ላይ ምናምን properly እያስታወሱ every 5 to 6 hours እቤት ማረፍ ካለባቸው even first 2-3 days እንደ tattoo size እቤት እያረፉ ምናምን ምናምን። እንደዛም ደግሞ በቃ surprise የሚያደርግሽ አይነት customer አለ። የዛን ያህል ደግሞ በጣም በቃ ቸልተኛ፣ በቃ ልክ the moment tattoo እንደተሰራው በቃ የሚተወ ማለት ነው።
I think tattoo የሚያመጣውን branding ስላለ ይመስለኛል። Tattoo የማድረግ taboo ም እንደመሆኑ በዛው ልክ ግን የሆነ የሚሰጥ vibe አለ። Tattoo አለኝ አንድ ሰው ሲል የሚሰጠው that person is open minded ሊሆን ይችላል። Depending on location የሚሰጠው vibe አለ እና እሱ vibe ሊሆን ይችላል on how they treat or handle their tattoos issue የሚሆነው።
አይ፣ ለእኔ it's በጣም desperate መሆንና በጣም like irresponsible መሆን። በቃ ስለ tattoo ይፈልጋሉ ግን አይፈልጉም አይነት ነገር ነው ለእኔ።
እንዴት?
ገባሽ? Like አሁን tattoo እድሜ ልክሽን ነው ከአንቺ ጋር የሚሆነው unless በጨረር ካላጠፋሽ, which is very intense. So ለ15 ቀን ወይ 3 weeks ወይ አንድ ወር ያንን tattoo seriously take care ማድረግ is nothing እድሜ ልኩን ከመቆየቱ አንጻር ማለት ነው። ገባሽ? So I have no problem like show off ቢያደረጉት ምናምን ምናምን፣ it's a good thing፣ አሪፍ ነው። Like እስከተሰሩት ድረስ ወዶ እስከተሰሩት display ማድረጉ ደስ የሚል ነገር ነው። ግን እንዳልኩሽ ያ desperate መሆን አላ፣ ዛሬ ተሰርቶ ምናምን ነገ ወይንም ከተሰሩ እስከ ሶስተኛው ቀን ምናምን care አድርገውላት ሶስተኛው ቀን ላይ እብድ ያለ የሙቅ ሻወር ምናምን መውሰድ ወይም ዋና መሄድ ወይ steam መግባት ምናምን እንደዚህ ጥፋት የሚያጠፉ አሉ። ገባሽ? ያቺን 3-4 ሳምንት መታገስ አቅቶት tattoo ን የሚያበላሽ ሰው አለ። መጥቶ ድጋሚ ያንን ህመም አሳልፎ ገንዘቡን አውጥቶ ድጋሚ ሊሰራ ነው ማለት ነው። So ያቺን አንድ ወር ምናምን seriously consider አድርገሽ sacrifice ማድረግ ካለበሽ sacrifice አድርገሽ proper tattoo after care ብታደረጊ በጣም የተሻለ ነው።
Permanent ስለሆነ ማለት ነው።
Yes.
Depending on size ነው healing time የሚወስነው ማለት ነው።
Yes, of course. Small tattoos ቶሎ ነው heal የሚያደርጉት፣ area ውም ትንሽ ነው ያው።
Are there locations where tattoo መደረግ የለበትም ብለህ የምታስብበት? አሁን ለምሳሌ በቅርቡ ያየሁት eyeball tattoos መጥተዋል። አይን ውስጥ ይሄ ነጭ part ኡን የተለያየ ቀለም tattoo መደረግ style እየሆነ ነው። ከንፈር ውስጥ እያየሁ ነበር የሆነ ሰዓት ላይ። እና are there locations ለየት ያለ handling ስለሚያስፈልገው የምትለው ወይም tattoo ባይደረግ ምክንያቱም nerve ending ስለሆነ በጣም sensitive ስለሆነ የምትላቸው?
Actually internationally አሁን የ tattoo industry ውን ስታየው ምንም የማይሰራበት ቦታ የለም። Tattoo like any part of your body tattoo ይደረጋል፣ ምንም ችግር የለውም። ግን እኔ personally tattoo መስራት የማልወድባቸውን ቦታዎች ልንገርሽ። የመጀመሪያው face ነው። ፊት ላይ በጭራሽ tattoo ማለት ሲጀምር like እንደዚሁ እያየሽው ራስሽ ትቀየሪያለሽ። Like በጣም ነው character change የሚያደርገው። ለምን dot አትሆንም? Face tattoo is very sensitive እና like decision wise ራሱ በጣም ከባድ ነው። እኔ አንድ ጊዜ ነው ያጋጠመኝ። So was We had deep conversation. ለምንድን ነው የምትሰራው ምናምን ምናምን ስለው like I'm cancer diagnose, so I don't have to anything to worry about, I'm dying soon ምናምን ብሎ shock አረገኝ። So በቃ እሺ። ከዛ ውጪ ማልወደው ቦታ እስካለው ጭንቅላት ላይ።
እዚህ ጭንቅላት?
አዎ። ጭንቅላት ላይ is the worst. Literally ማሽኑ አጥንቱ ላይ ነው run ሲያደርግ የምትሰሚ፣ feel የምታደርጊው እጅሽ ላይ። Literally needle skull ቆድ በቃ አጥንቱ ላይ ነው ሲሮጥ feel የምታደርገው።
አይሳቅም። ችግር አይሳቅም።
በጣም በጣም pain involve ያደርጋል። አንቺ ራስሽ የተንቀጠቀጥሽ ነው የምትሰሪው።
እንዴ why? ማለት ምን አይነት tattoos ናቸው? ምን አይነት designs ናቸው?
አለ። Head tattoo, like anything tribal የሚሰራል አሁን። Tribal ማለት solid blackout ጭንቅላት ላይ አስቢው like በ20 በ30 magnum። Magnum ማለት horizontally arrange ያደረጉ መርፌዎች እንደ ማበጠሪያ እንደዙ አይነት pack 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 ሆነው በመደዳውን ታስረው ነው። So አስቢው 20 መርፌ skull ሽ ላይ run ሲያደርግ፣ እሱ ትንሽ ይደብረኛል። ከዛ በኋላ neck ነው። Usually neck tattoos ትንሽ ጨመር ያለ price ነው የምጠራው እኔ ራሴ፣ ምክንያቱም skin ኑ በጣም ብዙ ነው እና በየትኛውን በኩል stretch አድርገሽ አትጨርሺውም።
አዎ፣ አዎ።
አንድ እጅሽን ማሽን የምትይዥበት ነው፣ ሁለት ጣት ነው ያለሽ stretch ለማድረግ። የአንገት ላይ ያለው skin ደግሞ በጣም አስቸጋሪ ነው። ከዛ ውጭ ደግሞ ትንፋሽ አለ እዛ ጋር። Constant አይደለም። Like ሰውየው በተነፈሰ inhale exhale ባረገ ቁጥር አንቺም አብረሽ እንደዚህ እንደዚህ እያልሽ ነው። So it takes Lot of time.
እንዴ ህመሙስ? ህመሙስ?
ህመሙም it's very intense. Adjust ማድረግ አለብሽ ከ client ሽ ጋር በደንብ። በቃ mind ውስጥ ገብተሽ ነው መስራት ያለብሽ።
እያናገርካቸውም የሚሆነው ለዛ ነው፣ ህመሙን rate እንዲያደርጉት።
እንደዚህ አይነት ቦታ neck tattoo እየሰራሽ እንዴትም ልታዋሪያቸው አትችይም to be honest.
እና ማለት how do you know they're okay?
Of course በየመሀሉማ break ይኖረናል። እንዴት ነው ምናምን ትያለሽ and then you don't go hard on them፣ ገባሽ? Like ቀስ እያልሽ ሌላ tattoo ላይ እንደምታሯሮጨው neck tattoo ስትሰሪ አታሯሮጭውም፣ ገባሽ? So በጣም አንቺ ራስሽ ቀስ ብለሽ delicately ነው የምትሰሪው። አለበለዚያ neck tattoo is very intense.
አንዳንድ nerve endings ያለባቸው areas አሉ። አሁን ለምሳሌ እዚህ ጋር እዚህ area ላይ ይባላሉ።
Yeah. ከ pain ጋር በተገናኘ የምታነሺ ከሆነ worst የምለው ጣት ነው፣ የእግርም የእጅም ጣት።
Really? ብዙ ሴት ላይ እኮ የሚታየው እሱ ነው።
ነርቭ ending ኦች። ሁሉም Nerve ending ኦች እና bone አጥንት ያለበት ቦታ ነው።
How do you handle that?
ግን Luckily for most people ትናንሽ ዲዛይን ስለሚሰሩ ቅጽበታዊ ህመም ነው። ትናንሽ tattoo ስለሆነ። ግን ትልቅ piece ምናምን ጣቴ ላይ ምናምን ብትይ like collapse ልታደርጊ ትችላለሽ ማለት በጣም ከባድ ነው።
ማለት client ኦችን talk out ልታደርገው ትችላል። አሁን ለምሳሌ ብዙ ጊዜ there's this story፣ ቆይ ካገኘሁት post እናደርገዋለን። በዛ ሰዓት boyfriend ዷን tattoo ተነቅሰው ነበር እጇ ላይ and then when they broke up, she removed the skin እና ላከችለት መልሳ። እና እንዲህ አይነት situations በተለይ አሁን የ significant other committed ያልሆኑ ሰዎች፣ boyfriend girlfriend ላይ ያሉ ሰዎች መጥተው tattoo እንደረግ ስትል talking session አለ፣ advising session የሚባል ነገር?
አው፣ አብሮ ሲመጡ mostly ምንም ማድረግ አትችይም፣ ምክንያቱም tattoo ን question ማድረግ relationship ኡን question ማድረግ ሊሆንብሽ ነው። Are you guys okay? ግን ይህ ነገር ያዋጣል ምናምን አትይም፣ ገባሽ? So ዝም ብለሽ ነው መስራት። ግን ለአንዳንድ ጊዜ ብቻቸውን ሲመጡ ምናምን የ father ስም ነው ምናምን ብለሽ ትጀምሪያለሽ። አይ boyfriend ነው ካለች ምናምን "You sure you wanna get a tattoo? ለምን why don't you buy him a wallet or like አሪፍ መነጽር or like ወይ አሪፍ ምሳ ወይ እራት ምናምን አይደል ፍቅርን መግለጽ ከሆነ? So ይሄ dedication ውስጥ መግባት እንደውም I think relationship ውስጥ ፈተና ያመጣል ብዬ አስባለሁ። Like ሁሌ ያመጣል አይደለም። በጣም የሚዋደዱ still 10 ዓመት በፊት matching tattoo የሰሯቸው still አብረው ያሉ የወለዱ ምናምን couple ኦች አሉ። ግን በጣም አስፈላጊ ነው ብዬ አላስብም። Especially ስም መጻጻፍ it's like የሆነ commitment ምናምን ፊር እየተፈራረሙ ምናምን ነው ይመስለኝ፣ ገባሽ? Matching tattoo እንደውም sense ይሰጣል፣ ገባሽ? ድሮ ድሮ ራሱ አይደለም ከ your significant other, like best friend ኦች ምናምን ኮድ ምናምን የስማችሁን initial code አድርገሽ ምናምን፣ ገባሽ? Like እንደ Crew name ነገር አድርገሽ ምናምን እንደ tag ኣችሁ ማለት ነው።
አዎ አዎ
የእኛ group ስም እንትና ነው የሚባለው ምናምን እያልሽ run ልታደርጊ እጅሽ ላይ ጽፊ ምናምን ትችያለሽ። እሱ it's okay. So matching tattoo ምንም ችግር የለውም። So ጓደኛሞችም ይሰራሉ፣ couple ኦችም ይሰራሉ ምናምን። ስም ግን ብዙ ጊዜ
ነው።
እም፣
የሆነ እንትን አንብቤ ነበረ while I was doing the research ለዚህ interview, if you have a particular design ለ tattoo ዋችሁ in mind፣ በተለይ በየጊዜው የምታዩበት spot ከሆነ ሳሉትና ፊት ለፊታችሁ የምታዩበት ወይ desktop ኣችሁ ላይ ወይም mobile wallpaper ኣችሁ ላይ ያስቀምጡት so that ባያችሁት ቁጥር እንደማይሰላቻችሁ for 6 month check ማድረጉ ጥሩ ነው before you get tattooed. Would that be recommended?
እኔ ይህንን way አላውቀውም፣ ግን personally የማስበውን ነገር ልንገርሽ። Normally mental ኣችን grow እያደረገ ነው የሚሄዱ ችግር ከሌለብን በስተቀር። Like አይምሮ እየጠበበ የሚሄድ ሰው አይቼ አላውቅም። So more grow እያረግሽ ቁጥር፣ ትልቅ እየሆንሽ እያደግሽ በመጣሽ ቁጥር most likely ልጅ እየሆንሽ ወይም younger age ላይ የሰራሻቸውን ስራዎች እየደበሩሽ ነው የሚመጡት።
ተመስገን፣ እድለኛ ነህ።
Obviously አንዳንድ ጥፋቶች ልታገኝ ትችያለሽ ምናምን። Even Facebook post አሁን memory ላይ ምናምን 3 years ago፣ ቅርብ ጊዜ እኮ ነው ወይ 2 years ago ምናምን መቱልሽ ምን አይነት ሰው ነኝ ምናምን፣ ምን አይነት ሰው ነበርኩ ምናምን ብለሽ ታውቂያለሽ። So mentally grow እያደረግን በመጣን ቁጥር የሆኑ ነገሮች ይሰለችናል፣ የሆኑ ነገሮች fade away ያደርጋሉ። በጣም የምንወዳቸው ነገሮች ዝም ብሎ ነገር ሊሆኑብን ይችላሉ፣ ወይ ዝም ብሎ ነገር ናቸው ብለን ያለፍናቸው በጣም ደስ የሚሉና interest የሚያደርጉት ነገሮች ሆኖ ልናገኛቸው እንችላለን። So when it comes to tattoo አንድ client ኤ interview ላይ የመለሰውን መልስ ልንገርሽ። So ህይወትሽ ላይ mistake ትሰሪያለሽ። አሁን ፌስቡክ ላይ delete ታደርገዋለሽ ገብተሽ፣ ግን አሁን tattoo ላይ mistake ከሆነ those የ story part ኤ ነው ብዬ ነው የማስበው። So still I wanna keep mistake ም ቢሆን you don't have to scratch it off፣ ገባሽ? እንደዚህ አይነት point of view አንስተው በጣም interesting የሆነ argument ነው ያቀረበው እና which I like። እና tattoo ም እንደዛ ነው የማስበው። Obviously ምንም ነገር eternal አይሆንም። Like የሆነ ነገር የሆነ ሰዓት ላይ ሊደብርሽ ይችላል፣ ገባሽ? ግን እንደዛ ሲባል ደግሞ ዝም ብለሽ ዘው ብለሽ አንዳንድ client ኦች እንደሚመጡት እኔ ላይ ምን ያምራል ምናምን ብለሽ tattoo መሰራት የለብሽም፣ ገባሽ? አሁንም በጣም tattoo ቤት ሲመጡ ዋና የሚያደርጉኝ አይነት ሰዎች እስኪ በአንተ ምርጫ ምናምን ምናምን አይነት ነገር አለ።
Really?
አዎ፣ የቀኑ special፣ የሳምንቱ special ምናምን ያለ ይመስል። So እንደዛ ሲሆን ብዙ ጊዜ እኔ ራሴ it's turn off for me, like በቃ that's not client conversation ሁላ ማድረግ አቆማለሁ። Like ከወር በኋላ ነው space ያለኝ ወይ የሆነ ነገር በቃ ግጋቴ ነው እዛ ጋር ቁርጥ የሚል ወይ ገብቶ tattoo ስንት ነው የሚል ሰው። Like አሁን actually come up with an answer፣ በኪሎ ነው በኪሎ ሜትር ነው የፈለግከው ምናምን ማለት ጀምሬያለሁ በመናደድ ብዛት ማለት ነው። እና በደንብ like ጊዜ ሰጥተው ቢያስቡበት አሪፍ ነው።
Consultation የሚለው ማለት ነው።
And then አንዳንድ ደግሞ dynamic የሆኑ ሰዎች አሉ፣ በየጊዜ opinion ኣቸው የሚቀየር። ውይ እኔ tattoo ቢሰለቸኝስ ካለ obviously ያ ሰው ለ tattoo አያስፈልገውም። አንዳንድ ሰው ደግሞ አለ፣ በቃ ይሄኛው ጊዜ ላይ በዚህ ዓመተ ምህረት ይሄንን tattoo ማስታወስ እፈልጋለሁ or like ይሄ ነገር throughout my life የሆነ ነገር meaning ሊኖር ይችላል፣ even ባይኖረው I wanna keep it ብሎ የሚያስብ ሰው አለ። So ወጣም ወረደም ሰዎች ከመምጣታቸው በፊት tattoo ቤት ትንሽ ከ self conversation አድርገው ቢመጡ ጥሩ ነው። የዛን ያህልም ደግሞ በጣም የሚያስጨንቅ ሰው አለ። ይህንን ምናምን ምናምን ብሎ ዲዛይን ልኮልሽ ምናምን ከ15 ቀን በኋላ ደበረኝ፣ ምን ላርገው፣ ቀይርልኝ ምናምን፣ ምንም ማድረግ አትችይም እንደዚህ አይነት አጋጣሚዎች ላይ።
Cover ups?
Cover up በጣም messed up ለሆኑ tattoo ዎች recommend አደርጋለሁ። ግን ከ15 ቀን በፊት የሰራሁትን tattoo cover up አርግልኝ ቢለኝ like በእናት tattoo ቤት እንዳመጣ ነው ምለው።
እውነት? ለምን?
እውነት እንዴ፣ ምክንያቱም like seriously 30 minutes consult አርገሻቸው ስለ placement ኡ ስለ idea ቸው ምናምን ምናምን አዋርተሻቸው አይንሽን አጥፍተሽ dedicated ሆነሽ ጀርባሽን ሰብረሽ የሰራሽውን tattoo ድጋሚ cover አድርግልኝ ምናምን ሲልሽ ይሄ ሰውዬ next in 2 weeks ደግሞ ደውሎ አሁንስ cover አድርግልኝ አለ ማለቱን በምን ታውቂያለሽ? ገባሽ?
Plus skin normal አይመስለኝም። ስንት ጊዜ መጠበቅ አለብህ cover up?
Actually modern tattooing እንደዚህ professional የሚሰሩ tattoo ዎች more በጣም intense ናቸው cover ለመስራት። የሀገር ቤቱ የ homemade tattoos ቀለም በጥብጠው ምናምን የሚሰሩት አይነት በመርፌ የሚሰሯቸው tattoo ዎች ምናምን they're much easier፣ depth ስለሌላቸው በጣም ጥቁር ብሎ አይደለም የሚወጡት። እብጠት ነው የሚያሳስብሽ። እሱ like ምርጫ ካጡ ምንም የምታደርጊው አይነት ነገር አይደለም። So እነዚህ አይነት tattoo ዎች cover ታደርጊያለሽ። ግን properly በ original ቀለም ስራዬ ብለሽ የሰራሽ professional የተሰሩ tattoo ዎችን cover ማድረግ it's impossible, like unless black out ካላረግሽው ማለት ነው ሙሉን።
በተለይ colors on black skin እንዴት ነው የሚመጣው? Is it hard?
ያው በጊዜ ብዛት እኔ color tattoo መስራት አቁሜያለሁ። ከኛ skin tone ጋር አይሄድም። So completely white ink የሚጨምሩ ያለው አሁን black tattoo ሰርተው ለ highlight፣ ለምሳሌ portrait ሰርተሽ አይን ውስጥ ነጭ reflection light ያለፈበት ቦታ ላይ ምናምን ነጭ dot በማድረግ ምናምን ምናምን የሚሰሩ አሉ። ነጭ ቀለም which ሰውየው ቤት ከሄደ ከ2 ከ3 ሰዓት በኋላ white ink የለም።
2 ከ3 ሰዓት በኋላ?
White ink Effective አይደለም። አዎ፣ it's not effective at all.
ማለት
ለእኛ skin ማለት ነው። Maybe በጣም light skin የሆኑ ሰዎች ላይ እንደ highlight ሊጠቀሙበት ይችላሉ።
Fade ሲያደርግም ቶሎ fade የሚያደርገው እሱ ይመስለኛል፣ ግን ያን ያህል
White ink, white ink internationally it's problem.
I have to ask, what are the inflammatory response? አሁን normal ነው ብላል፣ ማበጡ normal ነው ከ inking ወይም ከ tattooing በኋላ። Abnormal ሲሆን እንዴት ነው የምንለየው? አሁን ብዙ ጊዜ ኢትዮጵያ ውስጥ tattoo ሲደረግ ብዙ ነገር normal ነው፣ ሲያብጥም ትንሽ ሲቆስልም peeling ም ስናይ normal ነው ብለን የምናስበው እና what are abnormal ነው ሐኪም ቤት መሄድ አለበት ብለን recognize ልናደረግ የሚገባው symptom ኦች ምንድን ናቸው?
Yes. ቅድም artistic quality ያልኩሽ ላይ እነዚህ ነገሮች ይካተታሉ። Needle ኡ how deep skin ውስጥ መግባት አለበት የሚለውን አርቲስቱ ነው መወሰን የለበት። ምክንያቱም አሁን like መግባት ከሌለብሽ depth በላይ ከገባሽ over bleeding ሊያካሄድ ይችላል፣ ሊመጣ ይችላል። በጣም bleed የሚያደርግ tattoo አለ አሁን፣ ወይንም 3 ሰዓት ሙሉ ሰርተሽ ደግሞ bleed የማያደርግም tattoo አለ። If you're working ትክክለኛው አስፈላጊው layer ላይ የምትሰሪ ከሆነ tattoos bleed አያደርጉም unless ሰውየው አልኮል Consume አድርጎ ካልመጣ በስተቀር ወይ በጣም environmentally በጣም ሙቀት ካልሆነ፣ room ኡ ውስጥ ሙቀት ምናምን ከሌለ tattoo ዎች bleed አያደርጉም።
ሲንቀሳቀስ።
ወይንም በጣም ብዙ fill work በጣም የሚጠቁር ነገር ምናምን ከሌላቸው በስተቀር tattoo ዎች bleed ላይ አያደርጉም። So over bleeding ካላቸው፣ በጣም over exaggerated የሆነ pain ካላቸው እዛ ጋር ማቆም አለባቸው tattoo ን። ምክንያቱም like በጣም አርቲስቱ too deep እየገባ እየሰራ ነው፣ በጣም ብዙ suffer እያደረጉ ነው። አይተሽ ከሆነ ደግሞ በጣም crispy ቁርጥርጥርጥ ያለ፣ maybe image ኦች ልልክልሽ እችላለሁ በኋላ ላይ፣ ቁርጥርጥ ያሉ አይነት outline ያላቸው ስራዎች ደግሞ like እንደ hatch እንደ ስዕል እንደሚስለው needle ኡን ሲጠቀመው ማለት ነው። So የእጅሽ consistency ምናምን is very important tattoo ለመስራት።
አሁን በጣም ብዙ tattoo professional tattoo artist ላይ የምሰማው ነገር እና non professional ላይ question እንዳደረግ የሚያደርገኝ ይሄ ማደንዘዣ ማድረግ የሚሉት ነገር አለ፣ ወይም numbing spray እዛ area ላይ spray ማድረግ። አንዳንዶቹ tattoo artist ኦች፣ professional tattoo artist ኦችን ሳናገር እሱን ነገር አንፈልገውም፣ pain ኣቸውን እንዲያውቁት ነው የምንፈልገው፣ so that deep ም ከሄድን የማይስማማቸው ነገር ካለ faint ም ከተሰማቸው እዛ level ላይ ከመድረሳችን በፊት እንድናውቀው። አንዳንዱ ደግሞ ለምንድን አያስፈልግም የሚልም አለ። እና when it comes to numbing spray ምንድን ነው?
Well, እንግዲህ እኛ እንትን ብለን አስበን ምናምን አይ numbing cream ያስፈልጋል ምናምን ብለን አናደርግም። Client ኡ proper like አሪፍ recommended የተደረገ worldwide ለ tattoo specifically የተሰራ numbing cream ይዞ ከመጣ we can go with that። አለበለዚያ ግን tattoo መሀል ላይ አቋርጠሽ የማታውቂውን ነገር አትቀቢም። ምክንያቱም open wound ነው። Open wound ላይ ደግሞ ማንም የሰጠሽን ነገር መቀባት አትችይም። Infected ሊሆን ይችላል። And ሌላው ነገር ደግሞ tattoo ለመሰራት they have to pass through the pain የሚባል የሚሉት theory አለ። ለእኔ sense ሰጥቶኝ አያውቅም። Like pain ባይኖረው እና እኔም ፈታ ብዬ ብሰራ ደስ ይለኛል። ምክንያቱም like ስትሰሪ 70% pain ነው adjust የምታደርጊው፣ 30% ሽ ነው ዲዛይኑ ላይ focus የሚያደርገው። 70% ያ ሰውዬ እንዳያመው ወይንም እንዳታስጨንቂው ያላ like ገጭ ብለሽ መተሽ ምናምን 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 ሰግጠሽ ወደ ስራሽ ምናምን ከገባሽ ያ ሰውዬ panic anxiety ውስጥ ምናምን ሊገባ ይችላል። So friendly መሆን፣ እነሱን relax ማድረግ፣ ገባሽ? Like በየመሃሉ እንዴት ናችሁ፣ how you feeling ምናምን፣ ምን ላምጣላችሁ ምናምን እያልሽ mentally ም support እያረግሻቸው፣ entertain የሚያደርጋቸውንም ነገር ምናምን ምናምን provide በማድረግ፣ good music፣ አሪፍ sound system tattoo ቤትሽ ውስጥ አድርገሽ ምናምን እነሱን like pain ኣቸውን divert በማድረግ pain ኡን መርዳት recommend አደርጋለሁ። Numbing cream ግን እንዳልኩሽ serve አድርገን አናቅም። Numbing cream like usually ይዘው የሚመጡ አሉ። Apply አድርገንላቸው በመሀል ምንም ነገር ሳያጋጥማቸው የሚሰሩ አሉ።
እንትን አሁን after care ላይ ይቅርታ ሲመጣ what are the things አሁን ለምሳሌ tattooing ኡ አልቆ ቤት ገብተን ስናይ warning sign ሊሆን ይገባል ብለን የምናስባቸው ነገሮች አሁን ቅድም እንዳልከው ብዙ ደም፣ ብዙ ህመም፣ መቁሰል፣ inflammation ኑ ከአንድ ቀን በላይ ከ2 ቀን በላይ ሲሄድ፣ around that area, not just tattoo area፣ ሙሉ area ው አብጦ ክብ ከሆነ ካየንበት እና እንደዚህ አይነት detail ኦች ብትነግረን I think ጥሩ warning signs ሊሆን ይችላል።
Right away react የሚያደርግ፣ ወዲያው በቃ እየተሰራ react የሚያደርገው በመጀመሪያው bleeding ነው። Maybe ተሰርቶ ከጨረሰ በኋላ ከትንሽ ደቂቃ በኋላ ደግሞ bumps፣ እንደ ምንድን ነው፣ እንደ ብጉር የሚያባብጡ፣ ጫፋቸው ላይ pus የሚይዙ አይነት ነገሮች ከወጣ obviously tattoo is infected። በተረፈ redness normal ነው። በጣም ይቀላል። የሚቀላበት ጊዜ አለ፣ ማይቀላበት ጊዜ አለ፣ ግን
እንደ sensitivity ው።
እሱ normal ነው። Swelling normal ነው። Swelling actually like even የሆነ ነገር ሲቧጨርሽ እኮ ያቺ area ለብቻዋ አበጥ ትላለች። So usually recommend የምናደርገው ካስጨነቃቸው፣ እብጠቱ ካስጨነቃቸው is to put ice፣ ከላይ በረዶ በላስቲክ አድርገው tattoo ኣቸው ላይ እንዲይዙት ነው። ወዲያውኑ settle ያደርጋል 20 minutes, 15 minutes።
Peeling normal ነው?
እም?
Peeling.
አዎ፣ so የ tattoo healing process ላይ ምን እንደሆነ ላስረዳሽ ባጭሩ። Tattoo basically like መርፌው run እያደረገ ውስጥ ቀለም ነው የሚከተው። So መርፌው run skin ላይ በሚያደርግበት ጊዜ መካከል needle ኡ skin ላይ run በሚያደርግበት ሰዓት ላይ ሴሎች obviously ትገያለሽ። So እነዛ ሴሎች recover እንዲያደርጉ ነው ማድረግ ያለብሽ። ምክንያቱም recover ካላረጉ እንዳልሽው peel off አድርገው ink ይዞ ይነሳሉ ማለት ነው። ወይንም አብዛኞቹን ሴሎች regenerate እንዲያደርጉ፣ heal እንዲያደርጉ፣ properly heal እንዲያደርጉ ማድረግ ነው። Scab ኡ እንዲቀነስ። Obviously tattoo healing process ኡ ላይ ይላጣል። አዎ፣ አካባቢውም ይላላጣል። ምክንያቱም የላይኛውን ፊልም የሚመስለው protective layer ኡን already cut እያረግሽ ነው የምትሄጂው። So already art ኡ ያለበት ወይ ዲዛይን የተሰራበት ቦታ ላይ እንዳለ dead ሴሎች ናቸው። በጣም inflict ስታደረጊው እንዳልኩሽ like more dead cell, so ድርቅ ያለ scab ወደ መሆን ነው የሚሄደው ማለት ነው። So እንዳልኩሽ የሚላላጥ ነገር ምናምን ሊኖር ይችላል። So ግን after care ኡ basically ointment apply ነው ማድረግ ያለብሽ። Tattoo እንዳይደርቅ protect ነው የምታደርጊው ማለት ነው። So እነዛን በተባልሹ ሰዓት sensitive ሆነሽ በየጊዜው apply የምታደርጊ ከሆነ tattoo ሽ ምንም peel ሳያደርግም perfectly heal የሚያደርግበት ጊዜ ሊኖር ይችላል።
አንዳንድ ነገሮች ያስተዋልኩት ይሄ after care ላይ ሲመጣ እጅ መታጠብ የሚለው ነገር has to be mentioned ብዬ ማሰብ ጀምሬያለሁ። ምክንያቱም I've seen few of my friends፣ አሁን በእጃቸው የሚሰሩ ጓደኞች አሉኝ፣ artist፣ designers ምናምን ነገር፣ እና after tattoo ካደረጉ በኋላ እነዚህ ointments ን የሚቀቡት እዛው እጃቸው ሳይታጠብ ያለውን ነገር አንስተው ነው፣ ሰዓቱ ደረሰ ተብሎ በችኮላ። እና እንደ open wound tattoo ዎችን ብናስብ I think after care ኡ ላይም በጣም ጥንቃቄ ይኖረዋል ብዬ ስላሰብኩ ነው። እና እጅ መታጠቡ one of recommendations፣ ሳሚ ታውቀው ይሆናል፣ ሞርኒንግ ስታር።
ሳሚን አውቀዋለሁ።
ብዙ ጓደኞቼ እዛ ነው የሚሄዱት እና የማስተውለውን ነገር በሳሙና ታጠቡት፣ ከዛ በኋላ Antibacterial soap and then ደግሞ ointment አድርጉበት፣ እጃችሁን ታጥባችሁ በስርዓት ነው የሚለው።
Antibacterial soap, yeah.
እና እንደዛ detail አድርጎ መናገሩ እነሱም ስርዓታቸውን ይዘው handling ኡን እንዲይዙት አድርገዋል። Other factor በጣም የሚያስቀኝ ግን how do you handle pain የሚለው ጉዳይ እኛ ጋር በጣም የሚያስቅ faint እስከ ማድረግ ድረስ የሚደርሱ ሰዎች እንዳሉ አይተናል። እና as an artist እሱ አሁን ብዙ ጊዜ ሳየው breathe የሚለው ነገር አለ፣ እየተነፈሳችሁ እየተነፈሳችሁ በየ30 ደቂቃው።
እና ብዙ ጊዜ when somebody's getting tattooed, tattoo area እና waiting area የተለያየ ነው። እንደዛም ሆኖ ግን ትሰማዋለህ ውጭ ተቀምጠህ ተንፍሱ ተንፍሱ ሲል። እና how do you handle it እነዚህ fainting episode ያላቸውን ሰዎች?
Yes. አንዳንድ ጊዜ እንደዚህ የሚያጋጥመው በጣም tattoo intense በሆነበት ሰዓት ላይ breath ኣቸውን የሚይዙ ሰዎች አሉ። ከዚህ ሁላ በፊት ልነግርሽ የምፈልገው መጀመሪያ ልክ እንደገቡ you have to መጠየቅ የተወሰኑ ጥያቄዎችን፣ any medical case ኦች፣ የሚያስጨንቁን medical case ኦች ያሉ like ልብ ህመም፣ ስኳር anything like that መጠየቅ አለብሽ። በተለይ እድሜ ገፋ ያሉ ሰዎች ሲመጡ እኔ usually እጠይቃለሁ። So ሌላው ቅድም የጀመርኩልሽ idea ነው፣ which is በጣም pain ኡ እየጨመረ ህመሙ በመጣ ቁጥር እሱን hold ለማድረግ ምናምን ብሎ like ሊቋቋሙት ይሞክራሉ እና በመሀል ላይ like pass out ያደርጋሉ። እና actually አንድ ጊዜ ነው በህይወት ያጋጠመኝ collapse ያደረገብኝ አንድ ሰው ነው። እሱም actually ከነቃ በኋላ which is 3 3 ሊትር፣ I mean 2 2 ሊትር ውሃ ሶስቱን የደፋንበት I mean እና this dude was like ደም ለግሼ ነው የመጣሁት፣ ገባሽ? Like አልነገረንም ምንም ነገር ምናምን። ከዛ ልክ outline ሰርቼ እንደጨረስኩ ቀና ስል በቃ እንደዚህ ነገር ብሏል። አባዬ ምናምን ስለው የለም። በቃ የሆነ ነገር የሆነ ነው መሰለኝ። በቃ ተሯሩጠን ምናምን በቃ ጀለስ ትንሽ collapse ነገር ነው ያደርገው for few seconds። ያን ያህል የከፋ አይደለም፣ ግን አንዳንድ ጊዜ seizure ውስጥ ምናምን የሚገቡ shake ምናምን የሚያደርጉ ሁላ ሰዎች አሉ። So አዎ በየመሀሉ አንዳንድ ሰው እንዳልኩሽ ምናምን ብሎ ወጥሮ ሲይዘው እንዳልኩሽ አየር ያልቅና collapse ነገር ያደርጋሉ፣ light headed ይሆናሉ በዛው። እሱን እኔ እንደዚህ አይነት ነገር አጋጥሞኝ አያውቅም። Like በጣም intense intense የሆኑ ስራዎች like ከ8 እስከ 10 ሰዓት ምናምን የሚፈጁ tattoo ዎች ሰርቼ አውቃለሁ። እንደዛ አጋጥሞኝ አያውቅም።
በጣም እድለኛ ነህ።
Yes፣ ምንም አጋጥሞኝ አያውቅም።
Spiritual አሁን ለምሳሌ ብዙ ጊዜ modern tattoo ከመምጣቱ በፊት historically ስታየው spiritual significance አለው tattooing። በተለይ የኛም spiritual significance ብቻ ሳይሆን internationally ብዙዎቹ spirituality ያቸውን discover ለማድረግም ለመግለጽ የሚጠቀሙበት ነገር ነው። እና how do you see the spiritual connection of tattooing symbolism ኡ ላይ? በተለይ አሁን አንዳንድ ሰዎች ስታየው actual symbolism የሚጠቀሙት spiritual belief ኣቸውን ለመግለጽ ነው። So makes me wonder religious side effect ኡም as well spiritual side effect ኡ በጣም ስለሚገርመኝ ነው።
አዎ፣ so the question is?
The question is religion ን በጣም ለሚያምኑ ሰዎች some of them say ኃጢአት ነው፣ tattoo መደረግ ኃጢአት ነው። On the other side ደግሞ historically speaking ከመጀመሪያም ጀምሮ እናቶቻችን ሲነቀሱ ነው የምናውቀው። Spiritual significance ያለው ነገር ሲነቀሱ ነው የምናውቀው። መስቀል ሲነቀሱ ነው የምናውቀው። እና as a tattoo artist, what do you believe በዛ perspective? What do you understand of it ነው።
Yeah, ለእኔ ሁለቱም point ኦች valid ናቸው። Like አንዳንድ ሰዎች ኃጢአት ነው ይላሉ። ኃጢአት ነው ካሉ ኃጢአት ነው። አንዳንድ ሰዎች ደግሞ like የሃይማኖት ጽናታቸውን ለማሳየት ምናምን በተለያየ ምክንያት ይሰራሉ። አሁን ለምሳሌ ኢየሩሳሌም ስትሄጂ እንደ በረከት አጥሩ like የቤተ ክርስቲያን አጥሮች ውስጥ፣ even ቤተ ክርስቲያኖች ውስጥ tattoo የሚሰሩ አሉ። በእኛም ሀገር ብትሄጂ ብዙ አባቶች እጃቸው ላይ ግንባራቸው ላይ ምናምን መስቀል አለ። So እሱን part ማስታረቅ ግራ ይገባኛል። It's personal opinion ብዬ ነው የማስበው። ምክንያቱም እምነት ላይም የጠለቀ እውቀት የለኝም። ኃጢአት ነው ማለት አልችልም፣ ኃጢአት አይደለም ማለት አልችልም። ግን like worldwidely ስታየው like ለ devil worshipping የሚጠቀምበት አለ፣ like እግዚአብሔርን ደግሞ ለማመስገን ለማምለክ dedication ኑን ለማሳየት የሚሰራ ሰው አለ። So between those two ends መሀል ላይ ምን እንዳለ አላውቅም። So በቃ እንደዚህ ነው ማለት የምችለው።
አይ በጣም ጥሩ ነው። ማለት ኢትዮጵያ ውስጥ ብዙ ጊዜ የምናየው factor historically speaking እንደነገርኩ ነው ቅድም፣ በጣም ብዙ tattoo ዎች የጀመሩት ኢትዮጵያ ውስጥ because of religious significance ስላላቸው ነው። መጀመሪያ ያሉትን በተለይ tattoo ስታያቸው የመስቀል tattoo አንገት area ላይ በተለይ በብዛት የመስቀል tattoo ታያለህ። እና traditional tattoo methods ብለህ ስታስብ እንዴት እስካሁን ድረስ እንደደረስን በጣም ይገርመኛል። ምክንያቱም አሁን እኛ የምናወራቸውን hygiene issues እነሱ አያስቡትም ነበር በዛ ሰዓት። እንደውም አንዳንዶቹ to the point of ትክክለኛ እጃቸውን coal ውስጥ አስገብተው፣ coal ኡ ከሰልና ጨው የተደባለቀበት ነው እና በዛው ይሸፍኑታል and that's it። እና እነሱን ስታይ, as somebody who understands hygiene, አይገርምህም እዚህ point ላይ መድረሳችን?
I know, true. Like እሱን ስታስቢው ግራ ያጋባሻል። ምክንያቱም አሁን ለምሳሌ ኢትዮጵያ ውስጥ እርግጠኛ ነኝ በጣም ከብዙ ዓመት በፊት ነው tattoo ንቅሳት የተጀመረው። በጣም። እና progress አድርገዋል ወይ? No, ምንም progress አላደረግም። ገባሽ? Still ቅጠል እየተወቀጠ ምናምን። ምክንያቱም አሁን ኤዥያ ውስጥ ምናምን፣ ኢንዶኔዥያ፣ ታይ ምናምን ሄደሽ ብታይ traditional በ bamboo የሚሰሩት tattoo art ራሱ በጣም upgrade, upgrade, upgrade አድርገውት አሁን ሄደሽ የ 2 hour session like ቪትዝ ምናምን በምገዥበትን አይነት price ከፍለሽ ነው የምትሰሪ። ታይ ውስጥ አሁን የ bamboo tattoo ሰራለሁ ብለሽ፣ የ hand poked tattoo ሰራለሁ ብለሽ ካሰብሽ it's darn expensive፣ ምክንያቱም አሳድገውታል። Tattoo ላይ ብቻ አይደለም ይሄንን ነገር የማስበው፣ ሁሉም creative industry ላይ እዚህ ሀገር የመጀመሪያ ነን እንላለን። እኔም አምናለሁ፣ አዎ ብዙ ነገር ላይ የመጀመሪያዎች ነን። ግን አሁን ሸክላ ስራ ብታይ ራሱ ጀበና has been the same። አሁን በእኔ እድሜ፣ በ father፣ በ mother፣ በአያቱ እድሜ we know same ጀበና፣ like at least creative የሆነ pattern፣ clay work ኣችን ምናምን ምንም ነገር ያደገ ነገር የለም። ገባሽ? Like responsible የሚሆነ ሰው የለም ያንን ነገር ለማሳደግ። ገባሽ? ማሳደግ አሁን እዚህ ሀገር የሆነ ነገር ማሳደግ ሲባል ዘመን ማዘመን ምናምን ይመስለዋል። ማዘመን ሳይሆን like ከ context ኡ ጋር አብሮ ማስኬድ። ገባሽ? So tattoo ም stuck አድርጓል። እንዳልኩሽ clay work ምናምን፣ የሸክላ ስራዎች ምናምን የድሮ same ጣባ፣ same ሸክላ ወጥ ምናምን የሚሰራበት የሸክላ ድስት ምናምን፣ like artistically ም የሆነ ነገር alter ለማድረግ ወይንም ያ ሸክላ የሚሰራው በእጅ ከነበረ በሸክላ እንዲሰራ፣ በማሽን እንዲሰራ ማድረግ፣ የዛኔ የምንሰራው ቅጠል ፈጭተን ምናምን ምናምን ከሆነ የ tattoo ቀለሙን አሁን ደግሞ የተወሰኑ ከዛ ከቀለም ጋር ምናምን እውቀት ያላቸውን ሰዎች በመጠየቅ at least የተሻለ depth እንዲኖረው አድርገው መስራት ምናምን። አናሳድገውም። የብዙ ነገር መጀመሪያ ነን ይባላል፣ ግን progress wise ብዙ የለም። ገባሽ? So የሚያሳድገው ኃላፊነት የሚወስድ ሰው የለም። I think ለዛ ነው stuck አድርጎ የቀረው ብዬ ነው ማስበው። አሁንም ክፍለ ሀገር ምናምን ብዙ ሰው እንደ taboo ነው የሚያየው፣ like እንደ ጎጂ ባህል ነው የሚታየው። ማንም ያቺ usually የምትሰራቸው አክስታቸውን መስራት አቁማለች። አብዛኞቹ አክስቴ ስለሚሉኝ ነው። Yeah.
አሁን እንደውም because of current political situations ብቻ ሳይሆን international market ውስጥ በመጣን ቁጥር standards እየተፈጠሩ ነው። ካፌ ላለው ሰው standards አለ፣ ካፌው healthy ነው ለመባል። ምንም አይነት ቢዝነስ ላይ፣ ሆቴሎችም ላይ ሆነ የትኛውም ባርም ሬስቶራንትም ክለቦችም certain standards of business እየተጀመረ ነው። ከዛ በታች ስትሆን ይታሸጋል፣ ይዘጋል። Tattoo artistry ላይ እንደዚ አይነት አለ?
Yes፣ አዎ። መድኃኒትና ጤና ቁጥጥር መጥተው በየአመቱ የምታሳድሽው እንትን አለሽ፣ criteria ዎች አሉ። ግን እንዳልኩሽ አሁን ብዙ chaos እየፈጠረ ያሉት እንዳልኩሽ scratcher ኦች ናቸው፣ which is ንግድ license የላቸውም፣ ንግድ ፈቃድ የላቸውም። So underground freelance እያደረጉ ነው የሚሰሩት። They don't care. እኔ I doubt it አንድ መርፌ ራሱ ምን ያህል ጊዜ እንደሚጠቀሙ፣ ምክንያቱም የ tattoo machine መርፌ በጣም sensitive ናቸው፣ በጣም ትናንሽ፣ በጣም በቃ ቀጫጭን ናቸው። እና even አንድ session እየሰራሽ፣ አንድ tattoo እየሰራሽ maybe ሶስት ጊዜ አራት ጊዜ መቀየር ሊኖርብሽ ይችላል። ምክንያቱም damaged ይሆናሉ፣ hook ነው የሚሆኑት፣ like ይታጠፋል basically። So every time needle ቆዳሽ በገቡ ቁጥር እየዘነጠሩሽ ነው የሚወጡት። ለዛ ነው ብዙ tattoo scar up ምናምን የሚያደርገው። ጠባሳ ያለው የሚያብለጨልጭ ነገር ካየሽ ብዙ ጊዜ በእንደዚህ አይነት damaged በሆነ needles ሲሰራ ነው። So እንዳልኩሽ የሚሰራው ሰው ኃላፊነት ነው። እነሱ እንዳልኩሽ tattoo art ሳይሆን ቢዝነስ ነው እዚህ ሀገር። እነሱ life ኣቸውን ለመደገፍ ምናምን whatever it takes እንትን እያሉ ነው። So ሰውም ሲሄድ እንደዚህ አይነት ነገሮችን precautious ሆኖ መሆን መሄድ ያለበት ይመስለኛል።
እነሱም ራሳቸውን ለማሳደግ መሞከር ነው፣ ገባሽ? Like ከትናንሽ tattoo ዎች መጀመር and አሁን actually እንደ ድሮ የ supply ም ችግር የለም። And በጣም የ tattoo product ኦች almost tattoo 100% profit ነው ያለው። 100% profit ነው ያለው። ምንም ወጪ የለብሽ። ከ1,000 ብር tattoo probably ወጪሽ 30 ብር ነው። ገባሽ? So በትንሽዬ ብር ሄደው ጤነኛ material ኦችን መግዛት ይችላሉ ምናምን። So በመሀል ላይም stress አለው፣ ገባሽ? Like እንደዚህ አይነት ነገሮችን እየሰራሽ ምናምን እንዴት ነው እንቅልፍ የሚወስድሽ? ከዛ ሁላ like 30 40 ብር አውጥተሽ አንድ መርፌ ብትገዢ ምናምን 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 አንቺም professionally ታድጊያለሽ፣ like ሌሎቹንም ሰዎች የማይጎዳ ነገር መስጠት ትችላለሽ ማለት ነው።
Tattoo artistry course አለ? Online course ስለ hygiene፣ ስለ equipment handling፣ ስለ አለው?
Yes. አዎ፣ አዎ፣ አሉ፣ አዎ፣ በየሀገሩ ታይላንድ ምናምን የተለያዩ ሀገሮች short training ኦች አሉ።
ስለዚህ ኦንላይን ልትወስዶ ትችላለህ ማለት ነው ከፈለግ።
ኦንላይን ልትወስጂ ትችያለሽ። Actually like አሁን ትምህርት ቤት ሁላ መሄድ ወይም online course መውሰድ የለብሽም። YouTube ላይ አለ everything፣ ገባሽ? Lining እና shading machine እንዴት ነው setup የምታደረጊው፣ needle ከእንትኑ ርቀቱ ምናምን፣ በቃ እንደዚህ በጣም detail, well detail በቃ ነገሮች አሉ። ግን እንዳልኩሽ በጣም የ learning curvature ኡን steep የሚያደርገው በ experience ነው develop የምታደርግ። Upload አታደርግም። በቃ ስላወቅሽው አትሰሪው፣ ገባሽ? Everyday practice ባረግሽ ቁጥር ምናምን ምናምን upgrade እያረግሽ ነገር ነው የምትመጪው። So ያንን ግን ሰው ላይ practice ሰው ላይ የምታደርጊው ነገር አይደለም። So አሉ artificial skin አለ። አሁን 350 ብር ነው 250 ብር ነው የሚሸጠው። እሱ ላይ ነጮቹ አለ።
ኢትዮጵያ ውስጥ አለ?
ነጮቹ የሚጠቀሙት front part ኡን ነው፣ ግን like ከ price ኡ አንጻር back and forth ኡ መጠቀም ይችላሉ። Fruit ላይ፣ banana ላይ፣ ማንጎ ላይ ምናምን ምናምን practice ማድረግ ይችላሉ ምናምን ምናምን። So
በጣም important ይመስለኛል። በተለይ አሁን as a beautician ወይም የ beauty salon owner I could tell you በጣም እያየን ያለ ነው እኛ ጋር is cosmetic tattoos የሚባል ነገር መጥቷል። አሁን ፊት ላይ ቅንድብ መሰራት፣ የከንፈር coloring መሰራት፣ eyeliner መሰራት እና cheaper የሚሆነው እነዚህ scratchers ጋር ሄዶ መሰራት ነው ለነሱ። So ብዙ ጊዜ ደግሞ እንዲህ አይነት ነገር ስታይ ቅንድብ ላይ ነው የምታየው፣ out of place የሆነ ቅንድብ፣ የቅንድብ tattoo ዎች በተለይ እናቶቻችን ላይ ነው ብዙ ጊዜ እንዲህ አይነት ነገር የምታየው። እና በጣም የሚያስፈራኝ ነገር ኢንፌክሽንም ይዞ የሚመጣበት case አለ እንደዚህ አይነት ነገሮች። እና እንደነሱም አሁን ለምሳሌ ቅንድብ እንደ አዲስ መሰራት ወይም tattoo permanent ለማድረግ እየፈለጉ የማይሆን ቦታ የሚሄዱ ሴቶችን እንዴት ነው መናገር የምንችለው without being hurtful, without being selfish? እነዚህን symptom ኦች ካያችሁባቸው chances of your tattoo being infected, tattoo situation ኑ healthy አለመሆኑን በማወቅ could be better የሚለው situation ላይ ማድረግ እንችላለን።
Yeah. እንዳልኩሽ ማለት ነው፣ አንድ ምስኪን ሀገር ውስጥ ስለምንኖር ብዙ ሰው እንደዚህ አይነት ስራ ውስጥ የሚገባ as an income source ነው። ሰው የተቸገረበት ነገር ላይ focus አድርጎ advantage መምታት አይነት ነገር ይስተዋላል እዚህ ሀገር። So አሁን like እንዳልሽ cosmetic makeup እዚህ ሀገር ብዙ ሰው demand ይፈልጋል። Like ቅንድብ ምናምን በጣም ብዙ፣ እንደውም ከንፈር ብዙ አጋጥሞኝ አያውቅም። ቅንድብ ግን በጣም ብዙ ችግር አለ። So ያንን ችግር በጣም advantage ለመውሰድ የሚሞክሩ ማአት ሰዎች አሉ። Even capable ሆኖ like በየወሩ ታይላንድ ሄደው ink ወይ product ኦች ይዘው መምጣት እየቻሉ በ tattoo በጥቁር ቀለም ቅንድብ የሚሰሩ ሰዎች አሉ፣ which is በጣም devastating። እንደዚህ እያየሻት ሴትዮዋ ቅንድቧ tattoo ነው። Like why not ቅንድቧ ይሻላትም እንዴ? Like even like
Imperfect ቢሆንም ቢያንስ natural ነው።
Yeah, እና እንዳልኩሽ የሚሰሩት ሰዎች irresponsible ናቸው። በቃ why not ማጀራት ከመታን አሁን በጣም 20K ምናምን ነው የሚጠይቁት፣ ምን አገባን አይነት ነገር ነው። Either way perfectly ም ቢሰሩት የሚፈጁበት material ምናምን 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 ያን ያህል አትርፈው ወይ ስራ ቀሎላቸው ምናምን አይደለም። It's just irresponsible መሆን ነው፣ ምን አገባን ስሜት ነው፣ ገባሽ? እና የሚሰሩትም ሰዎች clueless ናቸው፣ ምንም አያመጡንም፣ they're not gonna question us. Even ልኬት ላይ ምናምን እዚህ ጋር የገጠመ አሁን ቲክቶክ ላይ recently ያየሁት ሊያውም she's showing off ማለት ነው፣ አዲሱን የቅንድብ tattoo ምናምን የዳነ ነው እዩልኝ ምናምን ብላ ነው። እና ማማር like Emoji ን ያስመሰሏት literally ማለት ነው። ትልቅዬ ቅንድብ almost ሊገጥም ያለ። እና like እንዳልኩሽ የራሳቸውንም creative touch እና research ስለማይጨምሩበት አሁን ታይላንድ ሄደው ቀለሙን እንዴት mix እንደሚያደርጉ ምናምን ይማራሉ። እዚህ መጥተው white people skin tone ላይ የሚሰራውን skin tone white አበሻ ላይ apply ያደርጉታል። የማይሰራ ነገር ነው። So የራሳቸውን creative የሆኑ way ኦች መጠቀም፣ ink ኡ ትንሽ ጠቆር እንዲል ማድረግ ምናምን ምናምን። እና አሁን በ tattoo ink መስራት usually እኔ የማውቀው ombre tattoo፣ ቅንድብ tattoo ሲሰራ የማውቀው በጣም በደማቅ ቡኒ ቀለም ነው፣ like ለእኛ skin tone ማለት ነው። ጠየም ላለ ሰው። ቀላ ካለች ደግሞ ላይተር። በጣም ፍዝዝ ባለው ምናምን የሚሰሩት በጣም completely white የሆኑ people ኦች ናቸው። እና በቃ እኔ በትክክል የተሰራ አይቼ አላቅም ስልሽ like እንደ ሰዎቹም ስለማያውቁ ዝም ብሎ በቃ ሰርቷቸው ገንዘባቸውን ተቀብሏቸው ይሄዳሉ። ግን ያው ምን በሌለበት ምን ብርቅ ነው ይባል የለ፣ I don't wanna say the word. So በዛ ምክንያት ሰው በቃ happy ነው። አብዛኛው ሰው ስትየው በቃ በጣም ያበደ ነው ምናምን ምናምን ብለው ነው የሚወጡት፣ ምንም clue ስለሌላቸው ነው international እንዴት እንደሚሰራው፣ international market ምን offer እንደሚያደርግ ባሩ ስለማያውቁት። So ምንም በቃ እንዳልኩሽ ምንም tattoo ላይም እንዳልኩሽ የተጣመመ ነገር ተሰርቶላ "Yes, new tattoo" ምናምን ያሉ የሚወጡ አሉ። So እነዛን ነገሮች tattoo ምንድን ነው፣ ombre tattoo ምንድን ነው ምናምን የሚለውን individuals define ማድረግ አለባቸው ብዬ አስባለሁ properly።
Scarring ላይ tattoo ማድረግ difficult ነው? አሁን ብዙ ጊዜ የማየው tattoo ፈልጋለሁ ወይም አስባለሁ የሚሉ ሰዎች የሆነ scar ወይም የሆነ wound ለመደበቅ ነው የሚሉ part of tattoo የሚፈልጉ ሰዎች አሉ። እና እዛ ላይ እንዴት ነው handling ኡ?
አዎ፣ አንዳንድ ጊዜ በጣም ቀለል ያሉ ጠባሳዎች ያጋጥሙሻል፣ በጣም easily የምትሰሪያቸው። Actually pain wise ጠባሳ አያስቸግርሽም፣ ምክንያቱም already it's dead cell። So ብዙ ሰው tattoo አንዳንድ ጊዜ ደግሞ በጣም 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 ከባባድ የሆኑ ጠባሳዎች ያጋጥሙሻል፣ በጣም highly textured, like ምንም effect የሌለው፣ ያ ሰውዬ ገንዘቡን ያወጣል እንጂ ምንም it's not gonna help የምላቸው አይነት ሰዎች አሉ። አዎ፣ recently ካጋጠመኝ እንትን body weight loss surgery ነገር አድርጋ በቃ horror film ታውቂያለሽ? ልክ በቃ ልክ horror film ላይ ያለ አይነት ነገር ነው ያየሁት። Like literally ሆዷ like C-section አለ፣ C-section ይሄን ነው የሚያክለው፣ ግን ይህን የሚያክል like almost ወደ ጀርባዋ የሚሄድ belly fat ዋ የወጣበት እንትን እና like በ stitch ኡ ምናምን የሚታይ ይሄ እንደ ማዳበሪያ የተሰፋ። እኔ እንደዚህ አይነት surgery አይቼ አላቅም። Like weight ዋ በጣም ያምርባት ነበር I'm sure. Like ከዚህ ሁላ ጠባሳ ስልሽ people would be devastated to see her ያለ ልብስ፣ አዎ።
እንዲህ አይነት። ይሄ heal ካረገ በኋላ ነው?
አዎ፣ surgery ውን ተሰርታ ጨንቋት እኔ ጋር ለ tattoo cover up ነው የመጣችው which is ያንን አዎ፣ በቃ choice ስታጣ መጣች።
ስለዚህ years after ማለት ነው ይሄ?
And then እዚህ ጋር under boobs ትልቅዬ scar እስከ nipple ዋ ድረስ ትልቅ በቃ horror film ስልሽ ሰው ይሄ ሰው የምር አስቦ surgery እየሰራ ምናምን የሰራት ነገር ሳይሆን attack አርጓት ነው ይመስለው።
Scar.
To be honest, attack ተደርጋ ነው ይመስለው።
Boob reduction ነው ማለት ነው።
አዎ። እና በቃ like እንዴትም tattoo ሊሆን አይችልም ስልሽ maybe 18 hours, 20 hours ምናምን ሰርተሽ በሆነ ነገር cover ልታደረጊው ትችላለሽ፣ ግን በቃ like it's not flat። በቃ እንደዚህ ሸብሽቦ ይዟታል። በቃ ማዳበሪያ ሲሰፋ አልኩሻ። Exactly like
ቆዳ ራሱ adjust የተደረገበት መንገድ ልክ አይደለም ማለት ነው።
ጥቁረቱ ጥቁረት አይደለም። የ scar ኡ ከ skin tone ኡ አንጻር ጥቁረት ጥቁረት አይደለም።
ስለዚህ መበለዝም ነበረበት ማለት ነው አይደለም ያንን ጥቁረት ለመያዝ?
Actually, she's not the first person መታ በዚህ አይነት ጉዳይ ላይ complain ስታደርግ። በጣም ብዙ ሴቶች አጋጥሞኛል weight loss surgery ተብለው like ደግሞ የሚከፍሉት ብር ያናድሻል። Like I'm sure like ከዛ እጥፍ weight lose ሊያደርጉ ይችላሉ ሩቧን ለጂም ቢከፍሏት፣ I'm sure 100%። እና 300፣ 250 ምናምን የሚጠይቃቸው ለትናንሽ procedure ኦች ያንን ሁላ ብርም ከፍለው በቃ በጣም የሚያስፈራ እና እንደዚህ አይነት አስፈሪ scar ኦችን በ tattoo cover ማድረግ ሌላ ወጪ ነው ብዬ አስባለሁ።
Bruising እና scarring በጣም ከባድ ነው። Do you tell
እና of course like እንደዚህ የተከፋ ሰውን እንዴት ነው አንቺ ሌላ ክፋት ውስጥ የምታስገቢው? አንድ የሚጨንቅ ስራ ነው፣ ገባሽ? Like እንደዚህ እንደዚህ ወጣ ገባ ምናምን area ላይ stencil design ኡን ራሱ እንዴት ትለጥፊዋለሽ? Since it's not flat እንዴት ትለጥፊዋለሽ? ሁለትስ like ያንን ሁላ pain፣ ገባሽ? 12 ሰዓት፣ 13 ሰዓት ምናምን ያንን tattoo ለመሰራት ቁጭ ብላ፣ ሊያውም ሆዷ ላይ በጣም worst pain cause ሊያደርግ በሚችልበት ቦታ ላይ I think ምንም አይነት ብር ቢከፈልሽ like ጭንቅላትና ህሊና ላለው ሰው I don't የሚያስኬድ ነገር አይመስለኝም።
ጭንቅላትና ህሊና የሚለው emphasis ሲደረግበት፣ ምክንያቱም rare እየሆኑ ስለመጡ እኛ ሀገር ውስጥ።
Yes. Cover up እያሉ ዝም ብለው ያጠቆሩም አይቻ ቃሉ ጠባሳዋን cover አድርግልኝ ተብሎ ዝም ብሎ ink Black ገባሽ?
Like black አረጉት።
Like ሰው ምርጫ ሲያጣ እንዳልኩሽ አንዳንድ zombies አሉ ወጥተው advantage መምታት የሚሞክሩ። እሱ socially እንደ toxic behavior የያዝነው ነገር ነው። ምንም ነገር ላይ የሆነች ድክመት ወይ የሆነ need ያለው ሰው ላይ advantage መምታት usual thing። ከዛ ከታዋቂው ዶክተር ይጀምራል።
First time tattoo ለሚያደርጉ ወይም ለማድረግ ሀሳብ ላላቸው ሰዎች recommend የምታደርገው ነገር አለ?
First time tattoo?
አዎ፣ ማለት ይሄ ጥሩ ነው፣ ይሄ ጥሩ አይደለም።
እንዳልኩሽ ነው። መጀመሪያ platform ኣቸው ላይ ገብተው የሰሩትን ስራዎች ማየት፣ ከታች ያሉ comment ኦች፣ review ዎችን ማንበብ፣ ከዛ በኋላም ደግሞ tattoo ቤት ከሄዱ በኋላ አርቲስቱ የሰሯቸውን ስራዎች ማየት ነው እና like መጠየቅ ያለባቸውን ጥያቄዎች shame ሳይይዛቸው መጠየቅ። አሁን ለምሳሌ አንዳንድ ጊዜ like ሰውየው attention ምናምን ስልኩ ላይ ከሆነ ምናምን poke አድርጌ ይኸው አዲስ መርፌ እየከፈትኩ ነው ምናምን ብዬ አሳያለሁ።
እሱ ባያስተውለው።
እና people will be like፣ የሚሰራው ሰውዬ will be like አይ ችግር የለውም ምናምን ይላል። እና like shame ይዟል ሰው እንደዚህ አይነት መብቱን ለመጠየቅ እና shame እንዳይዛቸው autoclave sterilizer የቱ ጋር ነው የምትጠቀመው፣ ink ምን brand ነው፣ ገባሽ? Stencil ኡ በትክክል ተሰርቷል ወይ? ዲዛይኔ እንደ በምፈልገው size በምፈልገው መጠን ያ ዲዛይን ምን ያህል shading ነው ያለው፣ ገባሽ? አሁን ለምሳሌ same design 3 ሰዓት የሚፈጅ ዲዛይን በአንድ ሰዓት ልጨርሰው ይችላል። Maybe light shading ምናምን አድርገሽ ልጨርሹ ትችላለሽ። So የስራው extent ምን ያህል ነው? ይሄ ነገር solid fill፣ ይሄ የሚሞላ ነገር ነው፣ ይሄ shading area ነው፣ እዚህ ጋር ወፍራም መስመር ነው ያለው፣ እዚህ ጋር ቀጭን መስመር ነው ያለው። እነዚህን variation ኦች በትክክል ከዲዛይናቸው ጋር አወዳድረው like output ኡ መጨረሻ ላይ ማየት ያለባቸው tattoo ጋር exactly መምጣቱን ማረጋገጥ አለባቸው። ከዛ በኋላ እንዳልኩሽ ያልተመቻቸው ነገሮች ካሉ like glove ይዞ ወጥቶ glove አድርጎ ጓደኛውን የሚጨብጥ ከሆነ ወይንም በ glove በያዘ እጁ ሶኬት የሚነቅል እንትን የሚል ከሆነ ወይ በእግሩ የሚረግጠውን የማሽን ፔዳል በእጁ በ glove እጁ የሚያስተካክል ከሆነ ምናምን why ምናምን ብሎ መጠየቅ።
የሚያስተካክል Somewhere tattoo እያደረገኝ ጸጉሩን እያከከ ነበር የሚል ሰው ሰምቼ I was so shocked። እና ይሄ ሐኪም ቤት እየሄድን ነው ማለት tattoo ተደርጋ ሐኪም ቤት እየሄድን do you remember anything፣ የምታስታውሹ ነገር አለ?
could have been worse.
እንዲህ ሊሆን ይችላል፣ እንዲህ ሊሆን እንዲህ እየጠየኳት tattoo እያደረገኝ ጸጉሩን እያሳከከ ነበር እና maybe አለች። Maybe ማለቷ ነው ያበሳጨኝ እና
Well, ያ ሰውዬ like in front of her ጸጉሩን ማከክ ከቻለ እና እንደዚህ አይነት ድፍረት ካለው እሷ ሳታየው የሰራውን ነገር ማሰብ ነው። Probably ምንም ነገር sterilize አላረግም፣ ገባሽ? Probably used same ink cap። Ink cap ማለት modify አድርገሽ ሁላ የምትሰሪያት ትንሽ cup ነች በቃ። Maybe used የሆነውን ሁላ ተጠቅመው ሊሆን ይችላል ምናምን። So እሱ ራሱ like ለራሱ ሳያስብ የሰውን ደም ሲነካ በነበረበት glove ራሱን የሚነካ ሰው ከሆነ ለሰውየው ራሱ አያስብም obviously. Yeah.
Reject ያረከው tattoo አለ? Like በፍጹም ይሄን ነገር tattoo ላረገው አልችልም ብለህ?
አዎ፣ በ spiritually እንዲያዝብኝ አልፈልግም፣ ግን recently the past 2 years ማለት ነው በጣም ብዙ ሰዎች የራሴን ቀለም የሚሉት ነገር አለ። ስለሱ detail ማውራት አልፈልግም because like ይህን ፖድካስት ቢሰማው ማንም ሰው ምን እንደሆነ figure out ሊያደርግ ይችላል። በራሴ ቀለም ሲል በቃ እዛ ጋር conversation ያቆማል።
እኔ ስላልገባኝ ስንወጣ ታስረዳኛለህ።
እሺ።
Understand.
እና ሌላ ደግሞ እንዳልኩሽ ዝም ብሎ መጥተው ከካታሎግ ውስጥ ወይ ምናምን ይህንን ነገር ምናምን የሚሉኝም ሰዎች usually like avoid ማድረግ ነው ፈልገው። ምክንያቱም regret ከሚያደርጉት ውስጥ of course tattoo regret ሊደረግ ይችላል፣ አዎ፣ ግን probability ማስፋትም አልፈልግም። ዝም ብሎ ስለመጣ ምናምን አሉ በጣም የሚያስቅ የሚያስቁ ሰዎች። አሁን "God is love ብለህ ስራኝ አለኝ እና በፊደል ነው የምታስከፍሉት ምናምን አለ። No፣ በፊደል አይደለም እናስከፍለው፣ so እንደዚህ ነው ዋጋው ምናምን ስለው ትንሽ በዛበት መሰለኝ እና is ስ ባይኖር አለኝ። God love ነው ማለት ነው። ከዛ በኋላ አይ በቃ አባዬ ሌላ ጊዜ ምናምን ብዬ በቃ conversation ኑ እዛ ጋር አለቀ ነው ምልሽ።
As a professional መሳቅ ያለብኝ I'm trying to control it ግን
I know, I know። አይ ከዚህ በጣም በቃ የሚያስቅ የሚያስቅ ሰው ይመጣል። Like ይህ እንትኑን ብናወጣውስ፣ እንትኑ ቢቀርስ ምናምን፣ ብዙም price ኡ ላይ vary አያደርግም። እንደውም ብዙ ሰው tattoo ን በጣም ውድ ነው ምናምን ይላል። እዚህ worldwidely ብታየው ማለት ነው affordable አይደለም። ለዛ ነው ዲያስፖራው expat ኡ ምናምን ሲመጣ እዚህ የ20 የ30 hour session ተሰርቶ የሚሄዱት። እዚህ it's almost free፣ ገባሽ?
As opposed to እዛ ያለው ማለት ነው።
It's not even half the price። በጣም በቃ probably እዛ የሚጠየቁት እዛ ለ2 ሰዓት session እዚህ 5,000 6,000 ብር ነው የምንጠይቀው። እዛ ለ2 ሰዓት session probably 400 500 ዶላር ይጠይቋቸው። ሊያውም like ያን ያህል mediocre የሆነ tattoo ቤት። Professional ጋር ከሄድሽ more probably 700 ምናምን። እና ሰው ይመጣና ገንዘብ የሌለውን ሰው I can understand፣ ግን አንዳንድ አለ አስተሳሰቡ የሌለው attitude እና ይመጣና ውድ ነው ምናምን፣ እንዳልኩሽ iPhone 14 iPhone 15 ይዞ ምናምን። iPhone 14 እኮ ነገ ከነገ ወዲያ ሊጠፋ ይችላል or ሊበላሽ ይችላል ምናምን። ግን tattoo ሲባል ያቺ ቅድም mention ያረኩልሽ በቃ የሰፈር ልጅ ጠርተሽ ምናምን ናስኪ ምናምን ስራ እንደምትዩ አይነት profession አድርገው ስለሚያስቡት ወይንም ስራ አተሽ የሆነ የዱርዬ ስራ እየሰራሽ የሚመስለውም በጣም ብዙ ሰው ስላለ ትንሽ price ስጠሪ ምናምን ይደነግጣሉ ምናምን። እና ግን እኔ አሁን በጊዜ ብዛት adjust አድርጌዋለሁ። Like promote የማረግበትን ቦታ እንደዚህ አይነት ሰዎች የሚስብ አይነት ቦታ አይደለም፣ ገባሽ? Like afford የሚያደርጉት ሰዎች፣ ስለ tattoo የሚያውቁ ሰዎች፣ straightforward ይሄ ውጣ ውረዱ የሌለ አይነት ሰው ነው የሚመጣብኝ፣ which I'm glad። ቲክቶክ ላይ ምናምን ብዙ promote ማላረገው ለዛ ነው። ምክንያቱም ልክ ማስታወቂያሽን እያየሁ like hundreds of people at a time tattoo ይፈልጋሉ። ቪዲዮሽን እንዳዩት እዛ DM tattoo ስንት ነው፣ tattoo ስንት ነው፣ ይሄ ስንት ነው ምናምን ምናምን፣ ፊደል በፊደል ነው የምትሰሩት ምናምን ማስታወቂያ እንደሚጽፍ ሰው
God love ላይ እንደርሳለን እንደዛ እያለን።
እና yeah እንደዚህ እንደዚህ አይነት tattoo ዎችን ባልሰራ ደስ ይለኛል።
When it comes to አሁን ለምሳሌ የሰው ስዕል tattoo የሚፈልጉ ሰዎች፣ actually ከፎቶ አምጥተው tattoo የሚፈልጉ ሰዎች፣ is it difficult? ምክንያቱም ብዙ ጊዜ የምናየው depiction ኑ መጨረሻ ላይ የሚወጣው depiction አንዳንዴ በጣም የሚያስፈራ ወይ grotesque ሆኖ እናየዋለን። የልጅ ስዕል አምጥቶ የሚወጣው ስዕል ልጅ ሳይሆን ሌላ ነገር የሚመስል ማለት ነው። እና እንዴት ነው handle መደረግ ያለበት እንዲህ አይነት situation?
አዎ፣ አሁን ድጋሚ ወደ ቅድም ወዳወራነው ነገር ልንመለስ ነው። ይሄ የሚፈጠረው የአርቲስቱን የቀደሙ ስራዎች አለማየት አንድ በጣም ችግር ሊፈጥር ይችላል። ሁለት ዲዛይኑ፣ የሰጠሽው design outline ኑን cross check ማድረግ በትክክል መሰራቱ፣ ከቻልሽ process ኡ ላይ involve ማድረግ፣ እስከየቱ ጋር ደረስ፣ ሊየው እንዴት ዲዛይን አርከው ምናምን፣ ቅንድቡ አንድ አይነት ቦታ ላይ ነው ምናምን ምናምን በትክክል። እና ከዛ በኋላ ደግሞ ዲዛይኑ በትክክል skin ላይ ተለጥፎ ዲዛይኑ መሰራቱ መጀመሩ፣ በቃ tattoo ከመሰራቱ በፊት በትክክል pause አድርጎ የማይደርስበት የማይታየው ቦታም ከሆነ ፎቶ አስነስቶ cross check ማድረግ።
I think በጣም important ያልከው ነገር እስካሁን ድረስ በጣም የተረዳሁትና ብዙ professional ኦችን መጥተው የሚነግሩን ነገር ምንም አይነት situation ላይ Conversation ወይም በ conversation የሚያምን professional በጣም important ይመስለኛል። ዶክተርም ሆነ tattoo artist ም ሆነ anybody that affects your body in great detail ለማስረዳት ፈቃደኛ ከሆነ that's such a green sign ብዬ አስባለሁ። No, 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 እባክሽ ታዩ ምናምን ዝለዩ ታደንቂያለሽ እንዴ ብሎ ጥያቄዎችን የሚያራክስ ወይም ጥያቄዎችን ሳይመልስ የሚዘል ሰው ከሆነ huge red flag ነው ብዬ አስባለሁ። Any ዶክተርም checkup ላይም ሆነ tattoo artist ም ላይ ሆነ even ጸጉር ቤት ሄደ ጸጉርን handling ራሱ ላይ ሲሆን somebody who's willing to explain in great detail what's happening and what's going to happen and how they are proceeding የሚለውን conversation እና communication ላይ የሚያምን professional በጣም important ነው ብዬ አስባለሁ።
Yeah, actually, like ምንም አይነት profession ላይ ቆይ work ethics is very important, but like on time መገኘት፣ design wise ምናምን execute ማድረግ ያለብሽን design work ኦች መጨረስ በጣም frustrating ሆኖ ልታገኙ ትችላለሽ። ይህን ዲዛይን ነው ፈልገው ምናምን ብሎሽ 3 ሰዓት 4 ሰዓት ምናምን focus ሆነሽ የሰራሽበትን design decline የሚያደርገው idea ውን አይደለም ሙሉ የ tattoo ን idea ውን decline የሚያደርግ ሰው ማአት ነው። ገባሽ? ብዙ ሰው እንዳልኩሽ tattoo artist ዝም ብሎ ቁጭ እንደ ዲሽ ሰራተኛ ቁጭ ብሎ ውሎ እና እስኪ የሚሰራ ዲሽ አለና ምናምን ሲባል ሮጦ የሚሄድ አይነት አድርጎ ነው ብዙ ሰው የሚያስበው። Underestimate የሚያደርገው ነገር አለ። ግን በቃ ዝም ብሎ አሰርቶሽ የሚቀሩ ሰዎች አሉ፣ ቀጠሮ አስይዞሽ የሚቀሩ ሰዎች አሉ ምናምን ምናምን። So like more ethical በሆንሽ ቁጥር ብዙ customer ኦችን conquer ታደርጊያለሽ። እኔ አሁን ሌሊት session ላይ ምናምን ሴቶች late night session ላይ ሴቶች ብቻቸውን መጥተው ይሰራሉ። ገባሽ? Like ምንም የሚፈሩት like safety wise የሚያሳስባቸው ነገር የለም። ይሄ like እኔ ስለሆንኩ አይደለም፣ የእኔ reputation ነው እንደዚ ያደረገው። ጓደኛዋ መታ በስነ ስርዓት ተሰርታ ምንም ምንም ነገር ሳይፈጠር በሰላም ምናምን የሄደችበትን experience ከጓደኛዋ ስለሰማች she'll be willing to come ምናምን። Like 5 years ago ምናምን tattoo ቤቶች ውስጥ አንዳንድ rape attempt ኦች ምናምን የሰማንበት context ነበረ።
እንዴ በብዛት።
ያኛው tattoo ቤት አሁን reputation ኑን አበላሽቷል ማለት ነው። So reputation ሽን ማበላሸት የለብሽም። Like ethical ሆነሽ በስነ ስርዓት ሰዎችሽን አስተናግደሽ መጨረስ ስራሽን።
I have to ask እዚህ ጋር፣ ምክንያቱም ይህንን ነገር research በማድረግበት ሰዓት a lot of tattoo artists የሚናገሩት ነገር when it comes to pain man እና woman አንድ አይነት አይደሉም ነው የሚሉት። እና እሱን ነገር እኔ አይደለሁም የተናገርኩት፣ ኤሉ እንዳይቆጣኝ፣ እሱን ነገር ብታስረዳን ደስ ይለኛል።
Pain ጋር በተገናኘ ሴቶች የተሻለ threshold አላቸው። Like manage ያደረጉታል። Like ቆራጥነትም ነገር መሰለኝ እና እ?
ጮክ ብለህ ብትናገረው። ጮክ ብትል ደስ ይለኛል።
ቆራጥነት እና ቆራጥነታቸው ይመስለኛል የማየውን ነው የምልሽ። Like እንደዚህ ገምጄ ሴቶች ቆራጦች ናቸው እያልኩ አይደለም። Like እኔ እንዳየሁት በቃ once decide አድርገው ለምን የ8 ሰዓት session አልበጥ አይሆንም፣ በቃ ጎንብሳ like scroll እያደረገች በቃ አንቺ ቁጭ ብለሽ አንቺ እስከምትደንዢ ድረስ ምንም እንኳን ሳትል የሚሰራ ሴቶች አሉ። ብዙ ጊዜ ወንዶች ሲመጡ ለረዥም session ላይ suffer የሚያደርጉት ብዬ የማስበው it's because pain ኑን underestimate አድርገው ነው የሚመጡት። ይቺ ምናምን አጋያረት ምናምን ብለው ይመጣሉ። እዛ የ4 ሰዓት session 2 ሰዓቱ ላይ ምና አንጨርስም bro ምናምን ገና ነው bro ምናምን ምናምን እና annoyed ነው የምትሆኝ የሆነ ሰዓት ላይ በቃ mood ሽም ይጠፋል የመስራቱ አላ። Extra miles ሄደሽ ምናምን በጣም አሪፍ ነገር ልትሰሪ ያሰብሽ እንዲህ እኔ እንደዚህ እየጨቀጨቀኝ የተቆነጠነጠ ምናምን ምን አገባኝ ምናምን አይነት mood ውስጥ ይከትሻል። So dedication እና ቆራጥነት ያስፈልጓል። በቃ ከመጣሽ ስንት ሰዓት ነው session ኑ? 5 ሰዓት ከተባልሽ 5 ሰዓት በትክክል የተባልሽበት position ላይ ቁጭ ብለሽ ሰርተሽ አርቲስቱን ሳታስቸግሪ annoy ሳታረጊ መሄድ አለብሽ። እና yeah አንድ ጊዜ ካጋጠመኝ funny incidents ውስጥ ትዝ የሚለኝ hangover ላይ ነው። በሬ ላይ ነው የጠበቀኝ። ነክቶበታል ነክቶበታል ሲጠጣ ካልሰራኝ ምናምን በቃ ያ የሚያስፈራ አይነት ሰው ነው። እና ምንድን ነው የምትፈልገው ና የፈለግከውን ብር ምናምን ብሎ ጠረጴዛ ላይ ዘረገፈ ማለት ነው። እዛ በቃ ተስማምተን ምናምን መጨረሻ ላይ ሆነች ትንሽዬ ነገር የ1 ሰዓት ወይ 45 minute session ነች። እዛ ሰራሁት። ሰውየው ሙሉን ሲሊንደር ሲሊንደር ነው የሚለው። በቃ እንደምንም እየዘገነነኝ ሰርቼ ጨረስኩኝ ማለት ነው። ሰው እንግዲህ መናገር የሚችል ሰው እንደው መናገር እንኳን ቢያቅተው በምልክት ቋንቋ ሽንት ቤት ማለት አይከብድም።
Next thing you know በቃ ጨርሼ glove ኤን ውልቅ ውልቅ አድርጌ basket ውስጥ ከትቼ ዞር ስል like ሁለት እርምጃ ከ sitting ኡ ተነስቶ በቃ ቆሞ ሽንቱን እየሸና ነው ማለት ነው። ማመን ያቃተኝ ስልሽ የሆነ የመናደድ level gauge ኡ ድጋሚ ዜሮ ለሚመጣላ 100 ደርሶ ዜሮ፣ በቃ ውጣልኝ ነው ያልኩት። ና ና ውጣ። እና like I think ሲጠጣም ስላደረ ነው መሰለኝ it's went all the way reception ኔን አልፎ ኮሪደር ላይ። እና በቃ በህይወቴ አልረሳሁትም። በቃ ትልቁን glove አድርጌ ስጨምቅ ሳጸዳ ነው ያልኩት ከዛ በኋላ። እና like በጣም ትንሽ ነው ሲታይ ልጁ፣ በቃ seem very strong ና እንደውም የፈለገ ቢጠጣ he can manage it ምናምን ብዬ ነበር ያሰብኩት። እና በቃ ከዛ በኋላ ቢራ ራሱ እዘዝልኝ ሲሉኝ የ couple of ቢራ ፈቅድላቸዋለሁ፣ ብዙ ችግር የለውም አልኮሆል ምናምን እስካልሆነ ድረስ። ቢራ ራሱ ሲሉኝ አሁን side eye ነው ገጫቸው።
ስለዚህ አሁን red flag አሉ ማለት ነው as a customer ስታያቸው።
Of course.
አሁን God is love የሚለው አንደኛው ሆኖ ከዛ ቀጥሎ ጠጥቶ የመጣ ሰው።
በጣም disgusting ነገር ስራ ላይ የሚያጋጥመኝ በቃ በጣም good looking people፣ ጽድት ያሉ ሰዎች clean ስታደርጊያቸው በጣም weird ነገሮች ታያለሽ like እንዲህ መቼ ነው ሻወር ያረከው?
Really?
ይቅርታ አሁንም like የምትመጡ client ኦች feel free፣ ችግር የለውም፣ it's my job to clean። ግን like አንድ shower wouldn't hurt tattoo ቤት ከመምጣት በፊት፣ ገባሽ? Like ከዛ በኋላ
Intimate positions ነው የምትቀመጠው። Nude ቆዳ ላይ ስለሆነ tattoo የምትደረገው whether you like it or not, you have to take off the normal clothing.
Yeah, አዎ፣ ሻወር ወስደው ቢመጡ አንድ ከዛ በኋላም tattoo ከተሰሩ በኋላ like right away ሻወር መውሰድ ስለማይችሉ ምናምን like problem ሊሆን ይችላል። So ሻወር አድርገው ቢመጡ በጣም አሪፍ ነው። በቃ በጣም good looking ሴቶች፣ በጣም በቃ gentle ምናምን ጽድት ያሉ ወንዶች ምናምን like በአልኮል አንድ ሁለት ጊዜ በ wet wipes ስጠርጊው like ጥቁር ብላ 1988 ምናምን ነው like የምታየው like። እና እንደዚህ እንደዚህ አይነት ነገሮች ትንሽ ይደብራሉ። Like tattoo ቤት ለመሄድ ብቻ ሳይሆን like it's good to be clean.
አዎ፣ ማለት የ hygiene ከዛ በኋላ question አታደርጎም እዚህ person ላይ tattoo ካረኩት?
No, usually እጥፍጥፍ አድርጌ አጨማድጄ ነው wet wipes ኡን ሁላ throw ማድረግ። ይደብረኛል ለእነሱ ማሳየት።
መናገር ሳታስብበትም ማለት?
እንዴት ምን ብለሽ ትናገራለሽ?
አሁን if this person's normally habit ኡ እንዲህ ከሆነ፣ tattoo ካረኩትና open wound ካለው እና በዚሁ hygiene ከቀጠለ?
Keep it clean ማ obviously ከ instruction ውስጥ አንዱ ነው። Keep it clean Obviously ነው።
አትፈራ? የሆነ አይቆጭህም?
ግን በጠቅላላ የሰው የንጽህና ጉዳይ ላይ እንትን ማለት አትችይም።
አትችልም።
አዎ።
You pray አሁን tattoo ስለተደረገ ይለወጣል ብለህ ትጸልያለህ?
እ?
አሁን tattoo ስላለው ይለወጣል ብለህ?
ምን ትያለሽ? አይ በቃ like እንትን after care አለው። ከዛ በፊት ግን ምንም care ለሰዎች መስጠት አትችይም። አሁን እንደውም አንዳንድ ጊዜ ሲደውሉ ምናምን መናገር ጀምሬያለሁ። ስንት ሰዓት ነው ምናምን ብሎ ሲደውሉ ምናምን ሻወር አርገሽ mostly lotion ይቀባሉ። ሎሽን ሳትቀቢ ምናምን ወይ ሳትቀባ ና እላለሁ። እና በጣም የሚያስቅሽ like unexpected የሆነ ሰው ላይ ነው የምታገኘው። በቃ የማትጠብቂው ሰው ላይ like shave ካረግሽ በኋላ clean የምታደርጊው part ላይ like ሶስት አራት ጊዜ you have to clean እና like ያ በጣም exposed የሆነ እጅ ምናምን ምናምን area እንደዚህ ከቆሸሸ you can imagine እና ግራ ነው የሚገባሽ።
Makes you wonder.
አዎ።
Private spot ኦች ላይ tattoo ማድረግ difficult ነው አሁን?
Private ቦታ?
አዎ፣ ማለት I've noticed አሁን trend የመጣው certain private spots የምልህ bikini area ዎቹ፣ ጡት መያዣዎች፣ under ጡት መያዣ፣ እነዚህ private spots የሚባሉ area ዎች አሉ አደለ society? እነሱ ጋር tattoo ለመደረግ የሚመጡ ብዙ ሰዎች እንዳሉ አስተውለናል። እድሜ ለቲክቶክ የብዙ ሰው ብዙ angle ኦች እንድናይ አግዞናል። እና እንደዚህ አይነት situation ላይ ስትሆን is it difficult tattoo ለማድረግ፣ professionalism ን keep ለማድረግ፣ የእነሱን comfort keep ማድረግ?
ምንም የእነሱን comfort keep ማድረግ እንዳልኩሽ it's very important. Like there are people like ወገቧ ጋር tattoo ለመስራት ከላይ ሙሉን አውልቅ የሚል አይነት አርቲስት ሊኖር ይችላል። ደግሞ አንዳንድ ጊዜ like boobs ላይም እየሰራሽ like proper Cover አርገሽ properly, like በስነ ስርዓት cover መደረግ ያለበትን ቦታ cover ሳታረጊ፣ like መንካት የሌለብሽን ቦታ ሳትነኪ፣ መንካትም ካለብሽ like
Consent ጠይቀ።
Yeah, obviously ሲመጡ obviously አውቆ ነው የሚመጡት። ግን ለምሳሌ like advantage መውሰድ የለብሽም ብቻ እዛ ጋር ስለሆነ ብቻ like የሆነ freedom ሽን አውጀሽ you don't have to grab everything. Like even like boob stretch ሳረግን ያለ ለምሳሌ like I don't know ሙሉ boob ኡን መንካት ላይ ጠብቅብሽ ይችላል። Maybe ሁለት ጣትሽን ብቻ አስቀምጠሽ you can stretch it። ከዚህ ጋርም ከሆነ you don't have to hold it. Like እንደዛ አይነት ነገሮችን like ለሚሰራው ሰውዬ comfort እና መሸፈን፣ የማትፈልጊው ቦታ ከሆነ መሸፈን፣ you don't have to display the whole time፣ ያ ሰውም confidence እንዲሰማው።
እሱ በጣም አሪፍ። በተለይ አሁን የሪሃናን tattoo ስታየው እንዲህ ነው የሚመጣው እና it's very difficult professional ጋር ካልሄድክ uncomfortable የመሆን እድል በጣም high ነው እና በጣም delicate balance ነው ብዬ ስለማስብ ነው ይሄን ጥያቄ የጠየኩት።
Actually like focus አድርገሽ መስራት ነው ስራው። ገባሽ? እዛ ጋር like ሴትዮ የከፈለችው ለገንዘብ ገንዘብ ከፍላ tattoo ልትሰራ መታ like የ abused የመደረግ ስሜት ተሰምቷት መሄድ የለባትም። ገባሽ? ሲጀምር reputation ም very important ነው። ምክንያቱም ይሄ ልጅ እንደዚህ እንደዚህ ምናምን ብለው like tattoo ን ለመስራት 2 ሰዓት ፈጅቶብሽ if you staring ሌላ 2 ሰዓት comfort ላይሰማት ይችላል። ገባሽ? ሲጀምር ማየቱላ avoid ማድረግ፣ eye contact ኡላ avoid ማድረግ። Yeah. እና yeah, የዛን ያህል ደግሞ like shame የሚይዛቸውም ሰዎች አሉ። Like እዛ ጋር weird ቦታ ላይ ሊሰሩ መጥተው ምናምን አንቺ request አድርገሽ የሚያስመስሉት like እዛ ጋር ተሰሪ ምናምን፣ እንዴ በስትክክል ካልቆምሽ ወይ በስትክክል እንትን ካላልሽ ልሰራው አልችልም ምናምን፣ and then አንቺ ያስገደድሻችሁን ሊያስመስሉታል። እና እንደዛ እንደዛ ካልፈለጉ እና አይን አፋር ከሆኑ መተው፣ ካልሆነ ግን like በስትክክል አርቲስቱን ስራው እንዲሰራ መተው።
Professionalism ያለው አርቲስት።
Yes.
Okay፣ የምጨምረው ነገር አለ? Shout out የምትሰጠው፣ location ህን ብትናገር፣ tag ኦችህን ብትጨምር ደስ ይለኛል።
እሺ፣ መጀመሪያ like ቅድም ነካ አድርገን ያለፍነው creative industry ላይ የሚጎለው ነገር ብዬ የማስበውን ልንገርሽ። Like ሁሉም almost everything የሚሰራው ነገር በጓደኛው ነው አለው። Like በጣም ትናንሽ ያልተሰሩ ስራዎች፣ በጣም touch ያልተደረጉ ኢንዱስትሪዎች ላይ ፉክክር፣ እንትና የኔ ጓደኛ ስለሆነ ምናምን እኔ እሱን stuff ነው ምናምን፣ እኔ እንትና የምባል music artist album art ኤን የሚሰራው እንትና የሚባል የጀለስ የሚያውቀው እንትን ጀለስ ነው ምናምን። እና like ሰው like በሚሰራው art quality ሳይሆን እየተፈለገ ያለው ባለው connection እና friendship ነው። እና የሆነ ሃይማኖት እየመሰለ ነው credit በጣም like እሱ ነገር avoid መደረግ አለበት። Like collab ቢደራረግ፣ ሁላችንም different taste ኦች ብንሞክር፣ like ሌላ cross disciplinary የሆኑ ነገሮች፣ architect ኦች ከ graphic artist ኦች ጋር፣ graphic artist ኦች ከእንትኖች ጋር ምናምን ያለ mix up የሚያደርግበት እና እንደዚህ አብረን እንደ ከብት በ group እንጋጥ ምናምን አይነት ነገር ባይኖር ደስ ይለኛል። ምክንያቱም untouched፣ አለበለዚያ አያድግም። የምንሰራቸውም event ኦች፣ የምንሰራቸውም artwork ኦች ልክ እንዳልኩሽ ለ100 ዓመታት እንደምናውቀው ጀበና shape ኡን እንኳን ሳይቀይር ይቆያል ማለት ነው። So ሰዎች open minded ቢሆኑ፣ ይሄ በጣም በጎጥ ነው የሚባለው፣ በጎጥ በ group ምናምን አለማመን እና ገና ብዙ harvest የምናደርገው ገና ገንዘብም ቢሆን በጣም በጣም ብዙ lot of money አየር ላይ ያለ for all of us share የምናደርገው እንትን የምንለው፣ so እንደዚህ group ምናምን ባይኖር ደስ ይላል። ሌላው መተጋገዝ፣ mentorship፣ collaborate ማድረግ ምናምን ምናምን ቢኖር፣ ትላልቅ አርቲስቶች ትላልቅ ትናንሽ የሆኑ አርቲስቶችን ቢረዱ ምናምን፣ platform ኦች ቢያዘጋጁ ምናምን ምናምን፣ እንደዛ እንደዛ ነገር ካለ I think everything በአሪፍ በአሪፍ acceleration ያድጋል። ግን ገና ገና ከመጀመራችን ተፎካክረን like ውጭ ያሉት ከሆነ competition ላይ ምናምን የደረሱት እኮ like ከብዙ hustle በኋላ ነው። Like at least 550 years, 100 years ከሰሩበት በኋላ ነው እዛ ኢንዱስትሪ ላይ አሁን ሁሉም የየራሳቸው space እንትን አላ specialization አላቸው ምናምን። የዛኔ compete ታደርጋለሽ፣ ገባሽ? አሁን ግን like እኩል grow የምታደርግበት stage ነው እና like ገና 10%, 10%, 5% ራሱ አልተነካም creative industry ላይ ሁሉም፣ music ም art ም ምናምን። So yeah, እሱን ነው ማስተላለፍ ፈልገው። ያው tattoo ዋችንንም ቲሸርቶቻችንንም የምንሸጠው 22 አውራሪስ ሆቴል ፊት ለፊት የሚገኝ ሀዊ የሚባል building አለ። እዛ ሁለተኛ ፎቅ ላይ ነው። Social media ላይ አማን Tattoo አዲስ አበባ የሚል username ያለው ኢንስታግራም page አለ ለ tattoo። እዛ ላይ DM ማድረግ ይችላሉ። Contact ኦችም እዛው ፔጁ ላይ አሉ። Imperial Clothing ም እንደዛው Imperial Clothing and Souvenirs የሚባል ኢንስታግራም ላይ page አለ። Yeah, ከሞላ ጎደል ይህን ይመስላል።
Tag ኦቹን ለመጨመር እሞክራለሁ። እዚህ ጋር display ብናረጋቸው easier for them ብዬ አስባለሁ።
Okay, sure. Sure.
We like to thank ባብኪም፣ ይህንን መጀመሪያ እኛን ያስተዋወቀን ከአንተ ጋር እሱ ስለነበረ። I would really thank you ልል ፈልጋለሁ። I know Saturday is very busy for you እና ጊዜውን ለኛ ስለሰጠን በጣም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። We had a good time. ፖድካስታችሁንም በጣም ነው የምከታተለው።
በጣም እናመሰግናለን።
I hope in a few years በጣም ተመራጭ ተደማጭ ነው የሚባል usually ተመራጭ ተደማጭ የሚሆኑ ፖድካስቶች ውስጥ የመጀመሪያ ይሆናል ብዬ አስባለሁ።
ያድርግልን። ብዬ ጸልያለሁ።
Yes. Thank you.
And I would like to thank Tereki for their space and platform. We miss you. Next time እሷን አመሰገው ብዬ ጸልያለሁ።
ባለችበት hi።
አዎ፣ hi እና bye.